ሰላም ጤና ይስጥልን ውድ የኢሳት ዕለታዊ ዝግጅት ተከታታዮች፣ የዛሬ የኢሳት ዕለታዊ ዝግጅታችን ጀምሯል። በዛሬ ኢሳት ዕለታዊ ዝግጅታችን በትግራይ ክልል ሰሞኑን እናቶች ልጆቻቸው ለጦርነት መገበራቸውን እንደ ቁጭት እየተናገሩ ጦርነት ይብቃን የሚል ድምፅ እያሰሙ ነው። ነገር ግን TPLF ለሶስተኛ ዙር ፓራ ኮማንዶ አስመርቋል። በሌላ መልኩ ደግሞ የፕሪቶሪያው ስምምነት መሰረት demobilization እየጠየቁ ይገኛሉ። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ እንዲሰጡን የትዴፓ ማዕከላዊ ኮሚቴ አባል ገብረ ጊዮርጊስ ግዴን እዚህ ኢሳት ስቱዲዮ ጋብዘናል። ፕሮግራሙን እስከ ፍጻሜ በመምራት እኔ ያሬድ ያደቴ ከመላ ስቱዲዮ ቴክኒሻን ጋር በጋራ በመሆን ነው። እንድትከታተሉ ተጋብዛችኋል። እንግዳችን ጥሪያችንን አክብሮ እዚህ ኢሳት ስቱዲዮ ስለመጡ በራሴና በኢሳት ነጻ የህዝብ ሚዲያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ቀጥታ ወደ ጥያቄው እንግባና ቀደም ሲል እንግዲህ ተናግሬ ያለው በትግራይ ክልል ሰሞኑ እናቶች ልጆቻቸውን ለጦርነት መገበራቸውን፣ ሁለት ልኮ ሁለቱም እንዳልገባላቸው፣ አንድም የላከች አንዱም እንዳልተመለሰ በጣም በቁጭት እየተናገሩና ከጦርነት ምንም እንዳላተረፉ፣ ህወሓት ልጆቻቸውን ለጦርነት መማገዱ ከፍተኛ ቁጭት እንደፈጠረባቸው እየተናገሩ ባለበት በዚህ ሰዓት TPLF ለሶስተኛ ጊዜ ፓራኮማንዶ ማስመረቁን ሰምተናል። በሌላ መልኩ ደግሞ በፕሪቶሪያው ስምምነት መሰረት ይህ ቡድን የ demobilization እየጠየቁ ነው። በእርግጥ ይሄንን ጉዳይ ፋይናንስ እናደርጋለን የሚሉት አካላት ባለማድረጋቸው ምናልባትም የዚህ የፕሪቶሪያው ስምምነት ሊጓተት መቻሉን አንዳንድ መረጃዎች ያመላክታሉ። ከዚህ ቀደም እዚህ ኢሳት ስቱዲዮ በተገናኘንበት ሰዓት አንዱ እዚህ ስብሰባ ስመራ ሌላው እዛ ሄዶ ሰራዊት ያስመርቃል ብሎ ነበር ከወር በፊት ባደረግነው interview። እና በፊት ካስመረቁት ውጪ ነው አሁን አዲስ ፓራ ኮማንዶ ለሶስተኛ ዙር ያስመረቁት። እንዴት ነው ይሄንን ነገር የትግራይ እናቶች የሚሉትንና እነሱ የሚያደርጉትን ነገርና የፕሪቶሪያው ስምምነት ጋር አነጻጽሮ እስቲ አንድ ላይ ያለውን ነገር ይንገሩ።
አዎ፣ ምንድነው፣ በጣም አመሰግናለሁ። ዋናው ምን መሰለህ፣ ያው እንደምናውቀው ህወሓት ማለት ምንድን ነው ብለን ብናስብ ሁሌ ከህዝቡ ፍላጎት ውጭ ይሄድና በተለያየ የፕሮፓጋንዳ አውታሮችን አድርጎ ጉዳዩ የህዝብ የማድረግ ችሎታ አለው። ይሄ ማንም እንትን መገንዘብ ያለበት ከጥንት ጀምሮ ነው። ለምሳሌ አሁን እሱ ምናልባት ወደኋላ አካባቢ የምናነሳው ይመስለኛል። የህዝቡ ጉዳይ የህዝብ እንዲመስል የሚያደርገው ስልት አለ። ዘዴዎችን ይፈጥራል እና የሆነ ሴራዎችን ያሴራል። በዚህ አሁን ይሄ ጦርነት የተከፈተው በምንድን ነው ብንል ሌሊትን ተገኝ አድርጎ በ6 ሰዓት አካባቢ ነው። ማለት ሰው በሰላም ተኝቶ በሰላም ለመንቃት ጠዋትን ሲጠብቅ ጦርነት በግማሽ በእኩለ ሌሊት ነው የተነሳው ጦርነቱ። እኔ በዛም አዎ፣ የሰሜን እዙ።
የሰሜን እዙ።
ይሄ ለምሳሌ ህዝቡ ነው ጦርነት ጀምሮ ወይም ማን ነው ባለቤት ብትል እንዳው ህዝቡ እንኳን እንዳላይ ያው እነዙም እንዳይዘጋጁ ማንም መረጃ ባልነበረበት በ6 ሰዓት ሌሊት ነው። እኔ ራሱ ቤት እዛ ነበርኩኝ። ምንድን ነው የሚተኮሰው ብዬ ጠዋት እንዳው ምንም ብዙ አልገባኝም። ወደ ሆነ ከተማ ታክሲን ይዤ ነው የሄድኩትና መጨረሻ ላይ ሳየው ለካ ሌላ ነገር አለ። ማንም ሰው መረጃ ያለው ምናልባት የነሱ መሳሪያ የሚያደርጓቸው የሆኑ ካድሬዎች ነገር ሊኖሩ ይችላል የተሸወዱም፣ አንዳንዱ ደግሞ ጥቅማቸው እንዳይጎድል ያሉን። ስለዚህ ይህ ኃይል በራሱ የጀመረው ጦርነት ነው። That's why አሁን የምታነሳው እናቶች ምን አተረፍንበት? ድሮም እኮ እናቶች እኮ አልጀመሩትም ያ ጦርነት። በድንገት ተከፈተና ከዛ በኋላ በራሳቸው የፕሮፓጋንዳ ስልት ማህበረሰቡ ተደናግሮ አንዳንዱ በስሜት አንዳንዱ በግዳጅ ወደ ጦርነቱ እንዲቀላቀል ያደረጉ በዚህ መንገድ ነው እንጂ ህዝቡ በዚህ ላይ ፍላጎት ኑሮት አይደለም። ጦርነት ከትግራይ ህዝብ በላይ የሚያውቀው ያለ አይመስለኝም። ላለፉት 30 40 ዓመታት እናቶች በጣም ሲሰቃዩ፣ የትዳር አጋራቸው አጥቶ፣ ልጆቻቸውን አጥቶ፣ አካል ጉዳተኛ የበዛበት፣ በጣም ስቃይ ያለበት፣ ለዛም ሰላም በጣም ይፈልጉ እናቶች ነው የነበሩት። እና ለእነዚህ እናቶችን በሌሊትን እንዳው ሌሊት ያደረገበት ትልቁ ምክንያት አንድ በተኙበት ለዛ ለማጥቃት ሊሆን ይችላል። ሁለተኛው ደግሞ ህዝቡ ምናልባት ምን እያደረጋችሁ ነው ብሎ እንዳይነሳብን አንዴ ከተለኮሰ ግን በራሳችን ከዛ በኋላ ጠዋት ተነስተህ ልትቃወም ስትል ወዲያውን እርምጃ መውሰድ ተጀመረ ማለት ነው። ለምንድን ነው እንደዚህ የሚደረገው? በሰላም እንፈተዋለን ስትል በፕሮፓጋንዳ አሁን ምንድን ነው ወደ ጦርነት የገባችሁ ብሎ ህዝቡ ማንሳት እንዳይጀምር ቶሎ አስቸኳይ አዋጅ አወጁ አይደለም። አንድ ምንም ነገር እንዳትል ያን በኃይል የማስገደድ ስልት ተጠቀሙ ማለት ነው። ስለዚህ በዚህ መልክ የተከፈተ ጦርነት ዛሬ ወደ ህዝቡ ጠጋ እያደረጉ ህዝባዊ ጦርነት ነበር፣ በራሳችን የታወጀብን ምናምን የሚለው ይሄ ምንም ውሃ የማይቋጥሩ ፕሮፓጋንዳ ማምጣት ምንም ትርጉም የለውም። ምናልባት ወደ ጠረጴዛ ኑና ማን ነው የጀመረው ተከራክራችሁ አሸንፉ ስትላቸው ይሸሻሉ፣ አይመጡም። ምክንያቱም በ objective በማስረጃ የተደገፈ አይደለም። እነሱ በፕሮፓጋንዳ ብቻ ህዝቡ መዋናበድ ነው። That's why አሁን ለህዝቡ ዘር ፍጅት ተፈጽሞብሃል ይላሉ። እሺ ከሳችሁ እስከ ካሳ አምጡልኝ ስትላቸው ግን የሉም። ባሉበት ነው ጸጥ የሚሉ። ለምንድን ነው? ምክንያቱም ያውቃሉ፣ እነሱም የጦርነቱ ምንጭ ማን እንደሆነ ራሳቸው ያውቃሉ። ግን ምንድን ነው externalize ማድረግ በራሳቸው ኮሚሽን በማቋቋም የሆነ ከውጭ የሆኑ ግብር የሆነ በጥቅማ ጥቅም የያዟቸው የሆነ ሰው መብት አክባሪ ነን ምናምን ይሉ የውጭ ድርጅቶች ምናምን ያመጡና ዘር ተፈጽመዋል ምናምን ይላሉ። በሉ ወደ ጠረጴዛ ኑና አዎ፣ የዘር ማጥፋት ወንጀል አለ የምትሉ ከሆነ ወደ ጠረጴዛ ኑና ህዝቡም እረፍት ያገኝ ፍትህ ያገኝ ስትለው የሉም።
ዘር ማጥፋት ወንጀል።
በዚህ በኋላ ይሸሻሉ። ለምን? ጭብጥ የለማ። ምክንያቱም ባለቤት ማን እንደሆነ ጦርነቱ ያውቃሉ። ስለዚህ
ይሄ የዘር ፍጅት የሚለው ቃላትና የመፈንቅለ መንግስት የሚሉ ቃላቶች እየተመሳሰሉብኝ መጥተዋል። አሁን የጊዜያዊ አስተዳደሩ ከመጣ ወዲህ መፈንቅለ መንግስት የሚሉት ቃላቶች ልክ የዘር ፍጅት እንደሚሉት አይነት እየተደጋገሙ ነው። እርስዎ ስላነሱ ብዬ።
አዎ፣ ትክክል ነው። አሁን የዘር ፍጅት የሚሉ ማህበረሰቡ ጦርነት በእናንተ ምክንያት ልጆቻችን አጥተናል እንዳዩ ተገደን የገባንበት ለማለት ዘር ፍጅት ይላሉ። የዘር ፍጅት ትርጉሙ በዚህ ደረጃ አይደለም። ዘር ፍጅት ማለት እሱ አይደለም። ሰው እየለየ መግደል ሲጀምር ነው ዘር እንትን የሚለው አይደለም። እነሱም ግን እኩለ ሌሊት ህዝቡ እንኳን በማያውቀው የለኮሱት ጦርነት ነው ሁሉ ዋጋ ያስከፈለን። ከዛ ጦርነቱ ከባድ ስለነበር ብዙ ቴክኖሎጂ ስለተጠቀሙ ብዙ ሰው አልቀዋል። የዚህ እልቂት ደግሞ እነሱም እያስገደዱ የማገዷቸው ልጆች ተጠያቂ እነሱ ናቸው። ዘር ማጥፋትም ከዚህ ጋር አይገናኝም። የሰው ብዛት አሁን ለምሳሌ ሁለተኛና አንደኛ ዓለም ጦርነት ወደ 50 60 ሚሊዮን ህዝብ አልቀዋል። ይሄ ግን ዘር ማጥፋት አልተባለም፣ የጦርነቱ እልቂት ነው። የዘር ማጥፋት የተባለው የዚህ ሩዋንዳ የተከሰተው የአይሁዶችን በናዚ የተደረገው ነው። እሱ ደግሞ የተደረገው ምንድን ነው? የአይናቸው ቀለምና የሆነ እንትን አለ የፈለጋችሁ ግደሉልኝ ስላለ ነው መሪው ማለት ነው፣ የናዚው መሪው። እዛም የሆነ የሁቲስ ነው የሆነ አንድ ዝር እንትን ያላቸው ጎሳ ተለይቶ እንዲመቱ የተደረገው። አዎ፣ እነሱም ሁለት ነው ተለይቶ ነው የታወጀው። እዚህ ላይ ግን ምንድን ነው የተደረገው? በእኩለ ሌሊት በራሱ ጦርነት ከፍቶ ጦርነቱ በማይቻልበት ደረጃ በጣም ከባድ ጦርነት መጣ። ብዙ ሰውን አለቀ። ይህን ደግሞ የጦርነት እልቂቱ ጦርነቱን የጀመረው የሁሉ እልቂት ተጠያቂ ነው የሚሆነው። በቃ የጦርነት ጀማሪ ማን ነው ተከራከሩ ስትላቸው ግን የሉም።
ህዝቡ ራሱ ነው የጀመረው ብለዋል ዶክተር ደብረጽዮን በተለያየ መድረክ ላይ።
አዎ፣ አሁን ምን መሰለ፣ ህዝቡ ራሱን የጀመረው ብሎ የሚናገሩ እነሱም መጨረሻ ላይ ከተጠያቂነት ለማምለጥ ነው አይደለም። ከተጠያቂነት ለማምለጥ ካለባቸው ጦርነቱ ህዝቡን የጀመረው ምናት ከፌዴራል ጋር ፌዴራል ነው የጀመረብን ብሎ ለጦርነቱ ጊዜ ማለት ነው እስከ ፕሪቶሪያ ውል ስምምነት ታውጀብናል፣ የዘር ማጥፋት ታውጀብን ነው ወደ ጦርነት ተገደን የገባን ሲል ፕሮፓጋንዳ እስኪ መቆያ ነበረች። ያቺ መቆያ ስታልቅ ደግሞ ህዝቡን የጀመረው የሚል ደግሞ ለምስኪን ህዝብ ደግሞ ተመልሶ ጫኑበት። አሁን ይሄ አየህ፣ በዛም በዚህ ማምለጥ ነው። 3 ዓመት ጦርነት ውስጥ ሲቆዩ ፌዴራል መንግስት ነው በራሳችን ላይ ዘር ማጥፋት ያወጀብን አሉ። ያው ሲያልቅ ደግሞ ከፌዴራል ጋር ግንኙነት ሲጀመር ደግሞ ፊት ለፊት መከራከር ስለማይችሉ ወደ ህዝቡ ደግሞ አዘሯት። እቺ ደግሞ ህዝቡ ነው የጀመረው አሉ። ህዝቡማ በሌሊት በተኛበት ራሱ ተደናግጦ ምን ተፈጠረ ብሎ ጠዋት እንኳን ሲነሳ ለካ ያው እንግዲህ ጥቃት ፈጽመዋል። ከዛ ጥቃቱ ተከትሎ ደግሞ ሰው ምንድን ነው ብሎ መቃወም እንዳይጀምር ደግሞ አስቸኳይ አዋጅ አውጀዋል። መናገር አትችልም፣ ወዲያውኑ እርምጃ ወሰድብሃል አሉ። ስለዚህ ምን አሉ? ያኔ ህዝቡ እንዳይቃወም አስቸኳይ አዋጅ አድርጎ አገዱት። ከዛ ወደ ፈለጉት ጦርነት እንዲራዘም አድረጉ ማለት ነው። ስለዚህ እነዚህ ሰዎች በየት በኩል እናምልጥ የሚለው ለምሳሌ 2 ዓመት ከውል ፕሪቶሪያ የሰላም ስምምነቱ በፊት በጦርነት ጊዜ የራሳቸው የዘር ፍጅቱ የሚያጠና ኮሚሽን ብሎ በራሳቸው የራሳቸው ካድሬዎችን አቋቋሙ። አሁን ያ ካድሬ በየትኛው international በየትኛው ህግ ነው ከራስህ ካድሬ ራስህን ጀምረ በራስን ሰው ዘር ፍጅት ማጥናት የምትጀምረው? ይሄ ተቀባይነት አለው ወይ? የት ገባ አሁንስ ታዲያ አይከራከርም። ይሄ ለምንድን ነው ዘር ማጥፋት ነው የታወጀብን ብሎ ህዝቡ ለ2 ዓመት በፕሮፓጋንዳ ወደ ጦርነቱ ለማማገድ የሚጠቅማቸው ነው። ያኔ ያበቃ አሁን ድምፅ የለም። እሱን ቀርቶ አሁን ፌዴራሉም ወይም ሌላ ኃይልም externalize ሲያደርጉ የነበር ትቶ ወደ ህዝቡ ደግሞ ዙሮ መጣ አሁን ማለት ነው።
ወደዚህ ወደ መጀመሪያ ጥያቄ እንመለስና አሁን ቅድም ያልኩትን እናቶች እየተናገሩ ያሉት ንግግርና እነሱ እያስመረቁ ያሉት የፓራ ኮማንዶ ጋር እና የፕሪቶሪያው ስምምነት ጋር አያይዘን ወደዛ።
አዎ፣ ፕሪቶሪያ አሁን ምን መሰለ፣ ፕሪቶሪያ መጀመሪያ ፕሪቶሪያ ሲፈርሙ ሰላም ፈልጉ አይደለም። ይሄ ማንም ዓለም ያውቀው ነው፣ ያው ግልጽ ነው። ሰላም ቢፈልጉ አይሆን እንደው እኔ ከጦርነት በኋላ ከተከተለው መንግስት ከጦርነት በፊት የተከተለው የሰላም ስትራቴጂ ነው የማደንቀው።
ሶስት ጊዜ አራት ጊዜ ማለት አሉ የምትላቸው የሃይማኖት መሪዎችን፣ የአገር ሽማግሌዎችን፣ እንደዚህ ታዋቂ ሰዎችን፣ እናቶችን ጨምሮ ወደ መቀሌ ብዙ ጊዜ ሲመላለሱ ነበር። ተው ይቅርባቸው ይሄ ጦርነት ዝግጅታቸው አሁን እንደምታየው ፓራኮማንዶ ምናምን እንደምትለው ዝግጅት ስለነበር በመረጃም አንዳንድ ሰዎች ኧረ እባካችሁ ወደ ፌዴራል መረጃ ሲሰጡ የነበሩ ሰዎች አሉ። በዛ ለውጥ የሚፈልጉ ይሄ ወደ ጦርነት የሚሄድ የሚወስደው እንትን የጦር ድባብ ነው ያለው በእንትኑ እና በክልሉና ለዚህ ከወዲሁ ክትትል ይደረግበት ሲባል ፌዴራልም መረጃ እዚህ እየሰማ መከራከር ጀመረ። እንትኑ ሞክረዋል። የሰላም ድርድር ተው ምናምን ሲል ቆይተዋል። እና ያኔ እንትን ስለነበር አሁንም ቢሆን ያ የበፊቱ የሰላም እንትኑ መቀበል ይችሉ ነበር። መጨረሻ ላይ ሁሉም አቅማቸው ተሟጦ ሲያልቅባቸው ነው ወደ ፕሪቶሪያ ለምኖ ወደ ጦርነት።
አሁን የሚያደርጉት ዝግጅት
አሁን የሚያደርጉት ዝግጅት ምንድን ነው? ያቺ ምንም ጥያቄ የለውም። በፊትም ብዙ ጊዜ አውርተናታል። የፕሪቶሪያ የውል ስምምነት ጊዜ ማግዣ ነው የሚለው ስምምነት በውስጣቸው ፈርመዋል። ጊዜ ማግዣ ነው። ይሄ እንዳው በግልጽም የተናገሩበት ሰዎችን አሉ፣ የእነሱም ሰዎች በተግባርም ይሄ ነው፣ ጊዜ ማግዣ ነው። ስለዚህ ጊዜ ገዝቶ አሁን ምን እያደረጉ ነው? ዝግጅት እያደረጉ ነው። በፊትም እኮ ሰላምን ነው የምንፈልገው እያሉ 2010 አይደለም ከዚህ ለውጡ ተከትሎ ወደ መቀሌን ሄዱ። እስከ 2013 ሲዘጋጁ ነው የነበረው። ሲነግሩን የነበረው ግን እኛ ሰላም ነው የምንፈልገው አደባባይ ይወጣሉ። የሚያደርጉ ግን እዚህ ሸርጥ ያደርጋሉ። እንደዚህ የሆነ የ military እንትን ይለብሱና ሰላም እንፈልጋለን ይላሉ። ደግሞ ይፎክራሉ። ምንም ችግር የለም። ስለዚህ ዝግጅት ነው እያደረጉ የነበረው። አሁንም ቢሆን ይሄ ነው እየተከተሉት ያለው። አሁን የሚያደርጉት በዚህ አንድ ሰላም ነው የምፈልገው የሚለው ፕሮፓጋንዳ ክንፍ አለ። በዛኛው ደግሞ እንደ በፊቱ እንደ 2012፣ 13፣ 11 3 ዓመት 2 ዓመት በቆይ በልክ ደግሞ ለጦርነት የሚዘጋጅ ኃይል አለ።
ይሄን ዝግጅት አሁን ሲያደርጉ ለምሳሌ የጊዜያዊ አስተዳደሩ ምክትል ናቸው፣ የትግራይ እንግዲህ ሰራዊት ብሎ እነሱ የሚጠሩት መሪ እንዴት ዝም ብሎ ሊያዩ ቻሉ? ወይንስ የትግራይ ጊዜያዊ አስተዳደርና ራሱ እሱ መሀልና በዶክተር ደብረጽዮን መካከል ያለው ሌላ ሚስጥር የማናውቀው ህዝብ የማያውቀው ነገር አለ?
አዎ፣ ጊዜያዊ አስተዳደሩ ምን መሰል፣ ጊዜያዊ አስተዳደሩ ባለቤቱ ማን ነው ብትለኝ እኔ ባለቤትም አጥተዋል። ጊዜያዊ አስተዳደሩ ባለቤት እንደምንድን ያጣው በጊዜያዊ አስተዳደሩ ውስጥ ጦርነት የማይፈልጉ ሁለት ሰዎች አሉ ብዬ አስባለሁ። እኔ የኔ ግምገማ ነው ይሄ። ጌታቸውና ጻድቃን የሚባል ሰውዬ ብቻ ከዚህ በኋላ ጦርነት አያስፈልግም የሚል እምነት አላቸው ብዬ እኔ የራሴ ግምገማ ነው። ምናልባት መረጃ በምን አወቅካቸው ስትል investigation ኑ ከበድ ሊል ይችላል። ግን ዝም ብሎ ከ trend ኡ ካለው የፕሮፓጋንዳ ካለው የመቦዳደን እንትኑ አካሄዱ አሰላለፉ ምናምን ስታይ ሁለቱም ያ ጦርነት እንደማያዋጣ ብንገባበት እንኳን እንደ በፊቱ ኪሳራ ነው እንጂ ትርጉም ስለማይኖረው አያስፈልገንም የሚል የነሱም የሁለቱ ብቻ ነው ያለው።
ሌሎቹ ግን እየተዘጋጁ
እዛ ውስጥ ያሉ ካቢኔ ብሎ ያሸሟቸው ግን ከዛኛው ካፈነገጠው አንጃ ጋር ከመጋረጃ በኋላ አብሮ የሚሰሩ ናቸው። ከታደሰ ጀምሮ ማለት ነው። በፊትም እዚህ በነበርንበት ጊዜ interview እንዳልከው ከወር ይሁን ከምን በፊት እዚህ በነበርንበት ጊዜ ጻድቃንና ጌታቸው አዲግራት አካባቢ እንትኑ ስብሰባ የህዝቡ እንትን ኮንፈረንስ ለመሳተፍ ለመወያየት ሲሄዱ ደብረጽዮን ወደ ማሰልጠኛ ፓራኮማንዶ የምትለው አሁን የሚሰለጥኑበት ወደዛ ሂዶ ከታደሰ ወረደ በጋራ ሆኖ ነው ሲያሰለጥኗቸውና አይዛችሁ ብሎ ሲያበረታታቸው የነበረ ማለት ነው። ስለዚህ ምን ማለት ነው? ያ ሰውዬ ሌላ ይቅርና ጊዜያዊ አስተዳደሩ ከዚህ በኋላ ደብዳቤ እንዳትጽፍ፣ ሹመት እንዳትሾም፣ እንዳታወርድ ብሎ መግለጫ የሰጠ ሰው ነው። ስለዚህ እዚህ ውስጥ ያሉ እነማን እነማን ናቸው? አንድ ፍስሃ ማንጁስ የሚባል ዘርፎ የማይጠግብ ከወንጀል ምን ጊዜ የማይላቀቅ የጸጥታ ኃላፊ ተብሎ የፖሊስ ክንፍ የሚይዘው ከታደሰ ስር አለ። ፍስሃ ማንጁስ፣ ፍስሃ ኪዳኑ የሚባለው ከአሜሪካን የመጣው ምንም በቃ ተልእኮ ይዞ ነው የመጣው ማለት ነው። የእነ ስብሐት ቀንደኛ የቀኝ እጅ ነው። እሱን አለ አይደለም። ሁለተኛ ቀጥሎ ያለው ይሄ የታደሰ የምትለው ነው። እነዚህ ባሉበት ምንድን ነው ያደረጉ? ሽሬን የተደናቀፈው ስብሰባ፣ አክሱምን የተደናቀፈው ስብሰባ በእነሱም ፍቃድ ባይሆን ኑሮ ለዛ የነበሩ የሚበጠብጡና የሚረብሹ የሚያውኩ ሰዎችን በህግ አደብ ማስገዛት ይቻል ነበር። ምክንያቱም የክልሉ የጸጥታ ከላይ ኃላፊዎች ናቸው። ከስር ያለ ሰው የእነሱም ታዛዥ ነው። ዞን ሊሆን ይችላል፣ ወረዳ ሊሆን ይችላል። ለምንድን ነው ያላዘዙት? ያ ስብሰባ እንዳይካሄድ ስለሚፈልጉ ነው ማለት ነው። ያ ስብሰባ እንዳይካሄድ ፈለጉ ማለት ለውጡ መሬት እንዳይነካ ማድረግ ፍላጎት አላቸው ማለት ነው። እነዚህ ሰዎች ከጊዜያዊ አስተዳደሩ ውጭ ለዛኛው የሚሰሩ ናቸው። ግን ምንድን ነው የሆነ ሴራ systematic በሆነ መንገድ እንሂድበት ነው። ምንድን ነው የምናደርገው? ፌዴራል መንግስት እንዲያምነን የዚህ አካል እንሁን፣ ጥቅማ ጥቅማችንን እናስከብር፣ ህጋዊነትን ተላብሰን እነሱም እንደፈለጉ አሜሪካ ደርሶ እየተመላለሱ ነው። አሁን ወደ ሸብር የሚባል አለ አንድ እዛ ውስጥ እንትን የሆነው ባለፈው አሜሪካ ደርሶ 1 ሚሊዮን ዶላር ከፍሎ ቤት ገዝቶ ነው የመጣው። በቀላሉ ዝም ብሎ ጊዜያዊ አስተዳደር ሆኖ 1 ሚሊዮን ዶላር ከፍሎ ቤት የሚገዛበት እና ምን ፈልጎ ነው የገባ ስትል 1 ሚሊዮን ዶላር ካለህ እኮ ሚኒስተር መሆኑም አያስፈልግም እኮ፣ እንኳን የክልሉ ምናምን አያስፈልግም። ምንድን ነው ዓላማ አላቸው እዛ ውስጥ። ምንድን ነው ያደረጉ? የተሸነፍንበትን መንገድ መልሰን እንዴት አድርገን እናንሰራራለን የሚል ስትራቴጂ ይዞ ነው የሰሩ ያሉ። ስለዚህ ጊዜያዊ አስተዳደሩ ባለቤት የለውም። ባለቤቱ ምናልባት most probably access እያደረገ ያለው የነ ደብረጽዮን እንትን ነው፣ እንደፈለገ እየተጠቀመበት ያለው። ለዚህ በምን ትልቁ ደግሞ የነሱ ጊዜያዊ አስተዳደሩ ወደ የነሱ ማገልገያ መሆን የበቃበት ትልቁ ምስጢር የነታደሰ የጸጥታ ኃላፊ ሆኖ የነሱም አንጃ መሆናቸው ነው ማለት ነው።
ግን እንደዛ ከሆነ ደግሞ ለምንድን ነው ጌታቸውን ያላስወገዱት?
አሁን የጌታቸው ማስወገድ በቀላሉ አይቻልም። ለምን መሰለ? በቀጥታ በግላጭ ከፌዴራል መንግስት ግጭት ይገባሉ። ምክንያቱም የጌታቸው ሹመት ከዚህ ከጠቅላይ ሚኒስትር የተጻፈው ነው። ስለዚህ በቀጥታ እሱን attack ካደረጉ ያው አንድ የውል ፕሪቶሪያ ይፈርሳል ማለት ነው። ምክንያቱ በውል ፕሪቶሪያ መሰረት ጊዜያዊ አስተዳደሩ ፕሬዚደንት በጊዜያዊ አስተዳደር ሊቀመንበር ሆኖ እንዲመሩ የተደረገ አቶ ጌታቸው ረዳ እሱን ጥቃት ካደረሱ ወይም ደግሞ እሱ ማስወገድ ከሞከሩ ያው ውሉ ይፈርሳል። ውሉ ሲፈርስ ደግሞ የእነሱ ሙሉ ዝግጅት በሌለበት ገና በሚዘጋጁበት አካባቢ ከፈረሰ ደግሞ መጨረሻ ላይ እኮ እንደዚህ የሚያድጉ ይችላሉ እኮ። ግን አሁን ያሉበት ዝግጅት ለዛ አላበቃቸውም፣ ገና ነው ማለት ነው። አሁን ያለው ምንድነው? የዞኑ የወረዳው የምኑ ማስወገድ ተከታታይ እየሰሩ ነው። ለምሳሌ ትልቁ ትልቁ የሚባል አካባቢ አክሱም ትልቁ ሰፊ የሚባል በብዛትም በቆዳ ስፋትም ብዙ እንትን ያለው በተፈጥሮ ሀብትና በብዙ ነገር የበለጸገ አካባቢ ደግሞ ከትግራይ የሽሬ አካባቢ ነው። እሱ ላይ ሁሉም ዞኖች አስተዳደር እንዳይሰሩ አድርጓቸዋል። እዛ የሚሰራ የነበረው የነሱ መዋቅር ነው። ምክር ቤት ይላሉ፣ የልማት ቡድን ይሉ፣ ብቻ የጸጥታ ከዛ የታጠቀ ኃይል ደግሞ በዋናነት ማለት ነው የነሱ መሳሪያ ስለሆነ ስንት አራት army አካባቢ ሽሬ አሉ። Army ው ምን ያህል ነው? አራት ክፍለ ጦር ነው ምናምን ነው የሚይዘው አሉ። ስለዚህ ወደ 8000 አካባቢ ወታደር እዛ አለ ማለት ነው የታጠቀው ኃይሉ ሽሬ ላይ። አክሱም ላይ ደግሞ አንድ ክፍለ ጦር አለ፣ አንድ army አለ። እንደገና እዛ ደግሞ ያ army ስንት የሆነ ወደ 3000 ወይም ሁለት እስከ 3000 አካባቢ ደግሞ ከተማ አክሱም ውስጥ ደግሞ አሉ። ስለዚህ እነሱ ናቸው ባለፈው ያልከው መዝገብ ቤቷ ማፈን እንዲታፈን የተደረገው በእነሱም በ army ናቸው፣ በዚህ በ army ታጣቂዎች ናቸው እዛ ውስጥ ያሉ army ዎች ማለት ነው። እነሱም ደግሞ በማን ስር ናቸው? ፕሪቶሪያን ሲፈርም ታደሰ ምክትል የምትለው የጸጥታ ኃላፊ ሆኖ በምክትል ፕሬዚደንት ያለው ደግሞ እኔ ሁሉም የታጠቀው ኃይል በእኔ ስር ስለሆነ በራሴ ልክ ፊልድ ማርሻሉ ለፌዴራል እንትኑ ለመከላከያ ተጠሪ እንደሆኑ ሁሉ እኔም ተጠሪ ነኝ ብሎ ነው የፈረመው። ለምንድን ነው ይሄ ከሆነ ታዲያ ምስኪን ሴት እንኳን ወስዶ ቀጥቅጦ አፍኖ የሆነ ቦታ ላይ ጥሏት ሲሄዱ ምስኪን ሴት እኔ እንኳን አውቃታለሁ። አጋጣሚ አንድ ወረዳ ላይ ሰርተናል ከሴትየዋና ምንም የምታውቀው ሴት ምስኪን ናት። እሷ ያለችው እኔ ማህተም የሰጠኝ ጊዜያዊ አስተዳደሩ የዞኑ አስተዳደር የሰጠኝ አይደለም። ስለዚህ ለሱ ለምሰጠው ለማን ነው የምሰጠው ሲሉ ስጭኝ ብሎ ሶስት አምስት ሰዎች ነው ምናምን ነው ከፖሊስ፣ ከዞን ፖሊሱ፣ ከዋና ዋናው ደግሞ ከ army ነው። 35 army ትባላለች እዛ አክሱም ከተማ ውስጥ ከነሱም የመጡ ሰዎች ናቸው። ከመንገድ አፍኖ ከመንገድ ወስዶ አድዋ ላይ ቀጥቅጦ ጥሏት ይሄዱ ማለት ነው። ስለዚህ ይሄ ሲደረግ ታደሰ ታዲያ ምንድን ነው ይሄ ምንድን እየተሰራ ያለው? ከዚህ እርምጃ እንወስዳለን። Army ውም በውል ፕሪቶሪያ መሰረት ሊፈርስ የሚገባው army ነው። ስራ ላይ መንቀሳቀስ የለበትም። ቁጭ ብሎ DDR ነው መጠበቅ ያለበት ብሎ ነው ትዕዛዝ ማስተላለፍ የነበረበት። እሱን ይቅርና deactivate ማለት ነው passive ማድረግ ነው የነበረበት። እሱ ይቅርና እንደገና ስልጠና እንዲወስድ የተደረገ ያለው ማለት ነው። ስለዚህ እነዚህ ኃይሎች ከሁለቱ ውጪ የጊዜያዊ አስተዳደር ባለቤት የለም። እነሱም ደግሞ እንደማይሰሩ አድርጎ paralyze አደረጉት ማለት ነው እነ ደብረጽዮን። የዚህ ትልቁ መሳሪያ በዚህ በጊዜያዊ አስተዳደሩ የተሰገሰጉ በተለይ በጸጥታ ያሉ ታደሰና ፍስሐ ማንጁስ፣ ፍስሐ ኪዳን የሚባሉ እነዚህ ሁለቱ army ውና የዞን ፖሊሶችን ምልሻ ጽሕፈት ቤት የሚሉን እነዚህም እያስተባበሩ ጊዜያዊ አስተዳደሩ functional እንዲሆን እያደረጉ ያሉ እነሱ ናቸው።
እንደውም በቅርብ ጊዜ ሙሉ በሙሉ እንቆጣጠራለን የሚል ንግግርም ተናግረዋል። ለምሳሌ በማዕከላዊ ዞን አካባቢ ለምሳሌ የመቀሌ ከተማን ጨምሮ እና በሰሜን ምዕራብ ዞኖች አካባቢ እያደረጉ ያሉት ነገር እና እንደውም አሁን ምክር ቤት የሚባለው ነገር የአቶ ጌታቸውን የሹመት ደብዳቤ ውድቅ ማድረጉን ተቃውመዋል። ምንድን ነው ምክር ቤቱ? ምክር ቤቱ የጊዜያዊ አስተዳደር ነው ወይንስ የነባሩ የ TPLF ነው? ህጋዊነቱስ ምን ያህል ድረስ ነው?
አሁን ቀስ እያሉ ምን አደረጉ መሰለህ? መጀመሪያ በዚህ ደረጃ ልዩነት ከመፈጠራቸው በፊት ጌታቸውና የነ ደብረጽዮን እነሱም ገና ከወዲሁ ፕሪቶሪያ የፕሬዚደንቷ ለጌታቸው ከተሰጠች በኋላ ጀምሮ ስራቸው ሲሰሩ ነበር። አሁን ያስቀመጡ ቅደም ተከተል አለ። መጀመሪያ በሃይማኖት ስም አንድ ቡድን ፈጠሩ።
እሱ ተው ተው የሚል የሆነ የሚያለዝብ ነገሮችን ሲካረሩ ተው ተው ብሎ ትንሽ የሚያበርድ አዎ፣ እሱ ጨዋታ ነው የሚጫወቱት እነሱ።
ባለፈው የፈጠሩት እርቅ አይነት ነው።
ያኛው እርምጃ ሊወስድ ሲል አይ ተው ተው እንደ እርስ በርሳቸው አይደለም ይላል። ከውስጥ ከመጋረጃ በኋላ ግን ልክ እንደ ጁንታው እንደታጠቀው ወታደሩ ከጀርባ አብሮ ነው የሚሰራ ከነሱ ጋር። መጀመሪያ ፕሬዚደንቱ ለጌታቸው ሲሰጥ ምንድን ነው ያደረጉት? መጀመሪያ የራሳቸው ቡድኖችን ያጠናከሩት። አንድ በሃይማኖት ስም አንድ ፈጠሩ፣ አንድ ቡድን። ይሄ የህወሓት ቡድን ነው። የሃይማኖት ምንም እንትን የለውም። እሱ የራሱ ስራ ይሰራል። በሃይማኖት ሰበብም ይሰብካል። እንደዚህ እየተደረገብን ነው እያለ ጥላቻን ይሰብካል። ልብሱ ብቻ ነው የሃይማኖት እንጂ ውስጡ ስንት የሰይጣን እንትን የተጠናወተበት ነው። አንድ ሁለተኛ ምን አደረገ? የቀበሌ የድሮ የነበሩ የምክር ቤት ምናምን ብሎ ይጠቀምባቸው እነሱ ማጠናከራቸው። እሱ ደግሞ እነ ጌታቸው ማን አስነካቸው? ምን አለ? አይ ከቀበሌ ወረዳ ያሉ ምክር ቤቶችን አይፍረሱ አሉ። ከዛ እነ ጌታቸው ደግሞ በየዋህነት ሊሆን ይችላል ወይም ደግሞ ምናልባትም አይታወቅም። እሺ እነሱም ይቀጥሉ ችግር የለም ተባለ። ቀስ አድርጎ እሷን ያዙና የቀበሌና የወረዳ ሽመት እንዳለ በራሳቸው ተቆጣጠሩት።
የነ ደብረ ጽዮን ቡድን ማለት
አዎ፣ የነ ደብረ ጽዮን ቡድን። ቀበሌና ወረዳ ከተቆጣጠርክ ደግሞ የትም ማለት ህዝቡ ጋር ያለው ቀበሌና ወረዳ ነው። ወረዳን ከተያዝክ አሁን ምንም
አሁን ሙሉ በሙሉ የማይቆጣጠረው አካባቢ አለ ይባላል የጊዜያዊ አስተዳደሩ።
አዎ፣ አሁን ምንድነው እሱማ ሁለት መቀሌም ጭምር ከተማ ጨምሮ እኮ ሽሬ፣ አክሱም ሰፊ ሰፊ ዞን እኮ በቃ ከቁጥጥር ውጭ ነው። ዞን አስተዳደር ምንም አይሰራም። አክሱም አለ ግን ምንም አይሰራም። ከቢሮ ውጭ ወደ ማህበረሰቡ አይገናኝም፣ ስብሰባ አያካሂድም። ስብሰባ ማካሄድ ሲያስብም ያፈርሱታል። በምንም ተአምር functional አይደለም። ሰውየው አለ፣ በእርግጥ በቁመናው አለ እዛ personally፣ ግን functionally ከህዝቡ ጋር ግን የለም።
ስለዚህ አሁን በትግራይ ክልል የጊዜያዊ አስተዳደሩ ከጨዋታ ውጭ ሆኗል ማለት ነው።
ከጨዋታ ውጭ ሆነዋል። ትንሽ እንቅስቃሴ የሚያደርጉ ሁለት ዞኖች አሉ። የደቡብ ዞን ወደ ራያ አካባቢ አለ። እሱን ወደ ራያ አካባቢ ስለሆነ ትንሽ ለመቆጣጠር ስለከበዳቸው ወደ 50% ጊዜያዊ አስተዳደሩ እዛ access ያደርጋል። ትንሽ አንድ ደግሞ አዲግራት አካባቢ ሰሞኑ የተጀመረ ትንሽ ነገር አለ። ከዚህ ውጪ መቀሌን ከተማ ጭምር ተጽዕኖ የሚፈጥሩ ደግሞ ትላልቅ በፖለቲካው በማህበራዊ ተጽዕኖ የሚፈጥሩ በኢኮኖሚ ደግሞ መቀሌ፣ አክሱም፣ ሽሬ ናቸው። እነዚህ በእነሱም ቁጥጥር ናቸው። በጣም በሚገርመው ነገር እኮ እነሱም ያላቸው ጉልበት ከጊዜያዊ አስተዳደሩ በላይ መሆን የምታውቀው እኮ መቀሌ ከተማ ከንቲባ ራሱ ሲቀይር ነው። At least መቀሌ ማለት ነው። መቀሌ የፈለጉ ማድረግ ይችላሉ፣ የፈለጉ ማፈን ይችላሉ። ምክር ቤት ብሎ ሰብስቦ ከንቲባ እንትን ሲያደርግ በጊዜያዊ አስተዳደሩ ከንቲባ ማለት ያው እንግዲህ ከዞኑ አስተዳደር አንድ ነው። ስለዚህ እሱም በጊዜያዊ አስተዳደር ሽመት ብቻ ነው የሚጸድቀው። እነሱም ግን በራሳቸው አቋም እስካሁን መግለጫ ከመውጣት ውጪ ምንም ያለው ነገር የለም የጌታቸው አስተዳደር። ስለዚህ ምን ማለት ነው? መቀሌ እዛ ደጃፍ ላይ በሩ ላይ የራሳቸው አስተዳደር ካስቀመጡ ጊዜያዊ አስተዳደሩ ታዲያ የት ላይ ያሉ ብትል አሁን ሽሬ ተው፣ ሽሬም ያህል በጣም ብዙ ለሀገር እንኳን ሊተርፍ የሚችል የወርቅ ብዙ ማዕድን ያለው በራሳቸው በታጣቂ ኃይሎችን እስከ 600 700 የተደራጀ ተቋም የወርቅ ቁፈራ እዛ ነው ያሉ። ማንም ይጠይቃቸው ያለን። ዞኑ ግን አስተዳደር የለውም፣ ወረዳው አስተዳደር የለውም። እነሱም ግን እንደፈለጉ ይዘርፋሉ። የራሳቸው መዋቅር አለ። ጌታቸው ሲሄድ ስብሰባ እንዳይካሄድ አድርጎ አባረሩት። በቃ እዛ እንደፈለጉ እየፈነጩበት ነው ማለት ነው። ዞኑ የማዕከላዊ ዞን እንደዛ ማለት ነው። ስለዚህ እዚህ ከመቀሌ ዋና ዋና ከተሞችን በራሳቸው ነው፣ ገጠሩ ተው የራሳቸው ነው። ስለዚህ ምን እየሰራ ነው ብትለኝ ሁለት ሰዎችን አሉ በጊዜያዊ አስተዳደር ትንሽ እየሞከሩ የምስራቃዊ የምዕራብ አዲግራት አካባቢ ያለው ማለት ነው የእሱና የዚህ ራያ ደቡብ አካባቢ ያለው እሱ ብቻ ግን በዞን አስተዳደሮችን ድፍረት ማህበረሰቡም ትንሽ ንቃቱ የተሻለ ይመስለኛል። እሱ ብቻ የተወሰነ ሙከራ አለ። እሱም ሙከራም ጊዜያዊ አስተዳደር ባለበት ከቀጠለ በአጭር ጊዜ ይቆጣጠሩታል። ቀላል ምክንያቱም የታጠቀ ከእነሱም ጋር ነው ያለው። ምናልባት በመጨረሻ ላይም ምስኪን ለውጥ አለ ብለው እየተሯሯጡ ያሉ የአዲግራት አካባቢ የምስራቁና የደቡብ እስከ ማስወገድም ይችሉ ይሆናል መጨረሻ ላይ። አሁን ያልከው ምክር ቤቱ ከቀበሌ ቀበሌና ወረዳ ለጌታቸውን አታልሎ ያ ይቀጥሉ ብሎ ተጠቀሙበት። መጨረሻ ቀስ አድርጎ ወዴት አወጡት? ወደ ዞኑ። አሁን ምንድነው ትልቅ አደጋ የፈጠረ ያለ የዞን ኮሚቴ የሚል ደግሞ አቋቋሙ። አሁን የዞን አስተዳደር የዞን ኮሚቴ ካልፈረመበት ጌታቸው ስላለ አይሆንም። ይህ አሻንጉሊት የብልጽግና ስለሆነ የአብይ ብልጽግና ነው ምናምን የሚሉ እነሱም ብዙ ስም ነው የሚሰጡት። እኛ የዞን ኮሚቴ ህዝቡ የወከለን ስለሆነ አይታወቁም እኮ ስማቸው አይጽፉም። በዚህ ሲጽፉ ደብዳቤ ማለት ነው። ደብዳቤ ይጽፉና የዞን ኮሚቴ ይላሉ። ምንም አይልም፣ ያሬድ አይልም፣ ገሬም አይልም። ይኸው ተጠያቂነት እንኳን የለውም ማለት ነው። የዞን አሁን ቀስ አድርጎ የቀበሌና የወረዳ እንትን ምክር ቤትን ቀስ አድርጎ ከጊዜያዊ አስተዳደሩ ተግባብቶ ይቀጥል ብሎ በዛ ጀመሩና አሁን ደግሞ የዞን ኮሚቴ ብሎ አቋቋሙ። ሰሞኑ ደግሞ የክልል ምክር ቤት አይፈርስም ብሎ መግለጫ ጽፏል። አሁን አልፈረሰም።
ስለዚህ ይመስለኛል አዎ፣ የነበረ የህወሓት።
ነባሩ የህወሓት ማለት ነው።
አሁን እሱ ያሉ ምንድን ነው፣ የ council የሚለው የመማክርት የሆነ አንድ ምክር ቤት እናቋቁም የሚል በጻድቃን የተያዛለ፣ እነሱም deactivate ያደርጉ እነሱም የከለከሉት ማለት ነው። እሱ ምንድን ነው የሚለው፣ የተወሰኑ በክልሉ የሚንቀሳቀሱ ፓርቲዎችን እና የሆኑ ሲቪክ ማህበረሰብ አንዳንድ ታዋቂ ሰዎችን ሰብስበን 100 ሰው ወይም 80 አካባቢ ሰዎችን ሰብስበን አንድ ምክር ቤት እናቋቁም የሚለው ነው። እሷን እንዳትቋቋም ሲከላከሉ ቆይቶ አሁን ደግሞ በጭራሽ ምክር ቤቱ ስላለ በምክር ቤቱ ላይ የሆነ የሚደረግ ከሆነ እርምጃ እንወስዳለን። ይሄ ምክር ቤት ባለበት ሌላ ምክር ቤት የሚያቋቁም ኃይል ካለ የራሱ ጉዳይ፣ ኃላፊነት አንወስድም ይላል። ምንም ተማምኖ እንደ ታደሰ ወረደ ከጀርባ የታጠቀ ኃይል ተማምኖ ማለት ነው እንጂ ምንም በደብዳቤ ከሆነ ህጋዊ እውቅና ያለው ጊዜያዊ አስተዳደር ነው። እንደዚህ ብሎ ደግሞ አሁን ቀስ እያሉ በቀበሌና በወረዳ የጀመሩት የቆየ የህወሓት ምክር ቤት በውል ፕሪቶሪያ መሰረት የፈረሰው ወደ ዞን ኮሚቴ ብሎ አቋቋሙ።
ህጋዊ የሆነ ማለት ነው።
አዎ፣ ቀስ እያደረጉ ዞን አደረሱ። አሁን ደግሞ በግላጭ ወደ ክልል ጻፉት። የክልል ምክር ቤቱን አልፈረሰም። በዚህ ላይ የሆነ መማክርት ነው council የምትሉት ተቀባይነት የለውም፣ በእኛ ስልጣን ላይ መጋፋት ነው፣ እኛ ደግሞ አንታገስም ብሎ ደግሞ መግለጫ ወጣ። አሁን እዚህ ድረስ መጡ ማለት ነው።
ህዝቡ ግን አሁን ከዚህ በኋላ ላይ በትግራይ ውስጥ ጦርነት ይችላል?
እነሱ ምን መሰለ ምን መሰለ፣ አሁን እነሱም ምን ጊዜም የህዝብ ፍላጎት ጉዳያቸው አይደለም፣ የህዝብ አቅም ጉዳያቸው አይደለም።
ይከተላቸዋልስ?
ዋናው ነገር እነሱ የሚያስቡ የሆነ calculate የሚያደርጉት ነገር አለ። አሁን ለምሳሌ ፌዴራል መንግስት ብሎ እነሱ calculate የሚያደርጉ ምንድን ነው? ከቀን ወደ ቀን አይተኙም። በእርግጥ በፍርቁ በግማሹ በሌላ በኩል የምታደንቃቸው ነገር አለ። ለምን መሰለ? ለክፋትም ቢሆን አይተኙም እነዛ ሰዎች። ምክንያቱም የእነሱ ዓላማ ክፋት ነው። ለክፋት አይተኙም። ምን ያደርጋሉ? አሁን ፌዴራል መንግስት ምን ሊያደርግ ይችላል? ምናልባት አንዳንድ አካባቢ ጦርነት ውስጥ ነው ያለው፣ የተወሰነ መዳከም አይተናል ብሎ ያስቡና the most probably ደግሞ እነሱ የሚያስቡ ምንድን ነው? ጦርነት ሲከፈት ፕሮፓጋንዳ ይመጣል። ፕሮፓጋንዳ ሲመጣ ደግሞ የነዚህ በ2 ዓመት በነበርበት አይደለም ደብረጽዮን እኮ ያኔ 10 ሚሊዮን ከዲያስፖራ ተቀበለ፣ 10 ሚሊዮን ዶላር፣ ከትዕምትና ከማዕድን 13 ቢሊዮን ዶላር መንጀሪና ወጪ አድርጋት ወደ ወጪ አድርጋለች ወደ ውጭ በራሷ አባል አድርጋ ማለት ነው። አየህ፣ ያ ጊዜ እኮ የእነሱም ገነት እኮ ነው የነበረው። አሁን እነሱ እየሰሩ ያሉ ያ ተከበናል ታጥረናል ሲሉበት የነበር ጊዜ እሱ ለመመለስ ነው። እሱ ሲሆን ምንድን ነው፣ ከፌዴራል መንግስት ግንኙነት የለም፣ ፕሮፓጋንዳ እንደፈለጉ ይሰራሉ ማለት ነው። ያኔ ህዝቡ ያልቃል፣ በቃ ህዝቡ እያለቀ ነው፣ ፌዴራል እያስራበው ነው ይላሉ ያኔ ማለት። ስለዚህ የባለፈው ከፕሪቶሪያ በፊት የነበር እንትኑ ምናልባት ወደዚህ ወደ ክልሉ መከላከያ አይመጣም ብሎ ነው የሚያስቡ እነሱ። ስለዚህ በቃ ጊዜያዊ አስተዳደሩ እንቆጣጠረዋለንና ከተቀበለን ከሱ ጋር እኛ እንሰራለን፣ ካልተቀበለን ደግሞ እሱን አፍርሰን እንደ በፊቱ 2 ዓመት መግለጫ እየሰጠን ፕሮፓጋንዳ እየነገድን ዲያስፖራ ምናምን እየንቀሳቀስን እንኖራለን። በዛው ላይ ደግሞ resource አላቸው። ወደ 1 ትሪሊየን የሚገመት ሀብት በአመት ያገኛሉ። አንድ ከወርቅ ነው፣ ከህገ ወጥ ከሚዘረፈው፣ የማይዘረፍ ማዕድን የለም፣ ከማዕድን ብቻ። ሁለተኛ በጦርነቱ ጊዜ የነበሩ resource ኦችን አሉ። የፌዴራል ተቋማትም ጦርነቱ ታንክ ምናምን የተቃጠሉ እነዚህ ተሽከርካሪዎችን እነዚህ ሁሉ ሽጦ plus ደግሞ መሬት ይቸበችባሉ፣ ከህግ ውጭ መሬት ይቸበችባሉ። ከተለያየ ሰው ደግሞ እውነት እየመሰለው መሬት ይገዛል። ከዚህም ከዚህም ብሎ በአመት በአማካይ 1 ትሪሊየን ብር ያገኛሉ። በአማካይ እሱ በቀላሉ ነው የምልህ። ውጭም የሚያስቀምጡት እና በውጭ ያላቸው resource ኡን ትተን ከዚች ከክልሏ ብቻ የሚያመነጩት ወደ 1 ትሪሊየን የሚገመት ሀብት አላቸው። እሱም በራሳቸው አንደበት የተናገሩት ነው። ስለዚህ ይህን ይዘን ህዝቡ ደግሞ አስርበን የእኛ መሳሪያ እናደርገዋለን የሚለው አንድ ስትራቴጂ ይዞ ነው እየሰሩ ያለው አሁን። ከዛ ያ ሲሆን ምን ይሆናል? ተጠያቂነት የለም፣ ፕሮፓጋንዳ ይሰራል፣ genocide ተፈጸመብን ይላል፣ ፌዴራል እንደዚህ ያደረገብን ይላል። ያ የፕሮፓጋንዳ አውድ ስለደከመባቸው ያ የፕሮፓጋንዳ አውድ ለመመለስ አሁን ስራ እየሰሩ ያሉ ማለት ነው። ምክንያቱም ያ አስቸጋሪ ጊዜ ለህዝቡ እንጂ ለነሱም ጥቅም ነው። አሁን ህዝቡ ምን ያደርግ ነው? ህዝቡ እየሞከረ ነው። ትልቁ ችግር አሁን የከበደው ህዝቡ ምንድን ነው? አንድ ኢኮኖሚ በእነሱም እጅ ነው ያለው ሁሉም ኢኮኖሚ። ሁለተኛ የታጠቀው ኃይል። ትልቁ እዚህ መንግስት ጥፋት ያደረገው ምንድን ነው? DDR የሚለው ሳይተገበር ወደ ጊዜያዊ አስተዳደር መምጣቱ ትልቅ ችግር ነው። ያኔ በጣም ተበታትኖና እርስ በርሳቸው ትንሽ መወቃቀስ ጀምሮበት በነበረበትና በደንብ ተመልሶ ማንሰራራት ባልቻሉበት ጊዜ DDR ሙሉ በሙሉ መተግበር ነበረበት።
እሱማ መንግስት እኮ ቃል የገቡትም ሀገራት ያንን ለመፈጸም የፋይናንስ ቃል የገቡት ሀገራት ያንን ስላልተገበሩ ገንዘቡም ቀላል ስለሆነ በዛ ምክንያት መዘግየቱን ሰምተናል በተደጋጋሚ።
አዎ ትክክል ነው። ግን ምን መሰለህ፣ ይሄ እንትን ነው እሱ ሙሉ እንትን ምክንያት ትክክል ነው። DDR ብዙ ተባባሪ አካል ከሌለ አንተ በቂ ፋይናንስ ላይኖር ይችላል።
እዛ ላይ ተይዞ ያሉ ታጣቂዎችን መንግስት ሰራተኛ ናቸው፣ ገበሬዎች ናቸው። ብዙ መምህራን እስካሁን ለምሳሌ ሽሬ አካባቢ እስከ high school መምህር የለም። ለምን? እዛ ነው ያሉ፣ አስተዳደር ስለሌለ ማለት ነው፣ የለም። ስለዚህ እነዛ ሰዎች ለምንድን ነው የሚቀረው? እኮ የቦዘኔ የነበረው ማለት ስራ ያልነበረበት የሆነ ከተማ ላይ ወይም የሆነ ቦታ የነበረ ከስራ ውጭ የነበረ የተወሰነ percent ነው። የመንግስት ሰራተኛ መምህር፣ ሐኪሙ፣ ምኑ ግብርናው እስካሁን እኮ ቢሮዎች እኮ የሰው እጥረት አለባቸው እዛ ስላሉ እነሱ ወደ ስራ መመለስ እኮ ነው መጀመሪያ የነበረበት። ከዛ በኋላ DDR ኡ የፋይናንስ ችግር ብቻ አይደለም። ትልቁ ችግር እሱ አይደለም፣ ስታቲስቲክስ ነው ችግሩ። ስታቲስቲክስ ምንድን ነው? 270 ታጣቂ ያለን ብለዋል ጌታቸው ራሱ ውጭ ሂዶ ማለት ነው። 270 ምን አይነት ነው? መንግስት ሰራተኛ ምን ያህል ነው? ከስራ የወጣ ማለት ነው። ፖሊስ የነበረው ምን ያህል ነው የሚለው እነዚህ ይጠናና ስለዚህ ፖሊስ የነበረው በ payroll ላይ አሁን በጀት ፌዴራል ሲለቅላቸው ደሞዝ ሊከፈላቸው የሚችል ምን ያህል ናቸው ይባልና ይህን ያህል percent ደሞዝተኛ የነበረ ነው ይባላል። እነሱም የ2 ሳምንት ታድሶ ሰጠ ብር እስኪመጣ ወደ ደሞዛቸው መመለስ ይቻላል። ያ ሲሆን በትንሹ 60% መንግስት ሰራተኛ ነው። እነሱም አሁን አስተማሪ ምናምኑ እንዳው ሰሙኑ ነው አሁን ሲቸግራቸው ዲግሪና ከዛ በላይ የሆናችሁ ተመለሱ ያሉ፣ ዲፕሎማ ምናምን አንቀበልም፣ እዛ ገና ታጣቂ በትጥቅ ቆዩ ብሎ ዲግሪ ምናምን ያለው ግን high school ምናልባት እሱ የመሰለኝ መቀሌ አካባቢ ትንሽ የፕሮፓጋንዳ የፖለቲካ ማዕከል ስለሆነች high school ኦችን መምህራን እጥረት አለ። መቀሌ አካባቢ ነው። ለዛ አንዳንድ ትላልቅ ከተሞች ሽሬ ምናምን በቃ ዞር ብላይ ማዕከላዊም አክሱም አካባቢ ምንም፣ አንዳንድ ግን ለፕሮፓጋንዳ ተገላጭ የሆኑ አካባቢዎች ትምህርት ቤት ማስጀመር ፈልገዋል። ለዛ ሲባል ከዲግሪ በላይ የሆናቸው አስተማሪዎችን መምጣት ትችላላችሁ ብለው የዩኒቨርሲቲ አስተማሪም ትንሽ የፕሮፓጋንዳ እንትን ስላለው ዩኒቨርሲቲ በፌዴራል ስር ስለሆነ ከዛ ያለው ግን እዛው ቆይ ነው ያለው ማለት ነው። ስለዚህ እነዚህ በስታቲስቲክስ ለይተህ ማውጣት ይቻላል። እነሱ ቢያስፈልጋቸው the maximum 2 ሳምንት ነው። ምናልባት በጦር እንትን
ያንን ማድረግ ለምን አልፈለጉም እነሱ?
እነሱማ እንዳው እኮ ይሄም እኮ እንዲወጣ አይፈልጉም። ይሄ መረጃ ይሄ የነበረው ምንድን ነው? የአደራዳሪ ኮሚቴው የአፍሪካ ህብረትና ፌዴራል መንግስት ግን ማድረግ የነበረበት እሺ ምን ያህል ታጣቂ ነው ያለው? DDR ያው ሁኔታው ሲመች ጊዜ ነው የሚተገበረው። ግን ምን ያህል ታጣቂ፣ ምን አይነቱስ ምንድን ነው? መንግስት ሰራተኛ ምን ያህል ነው? ደሞዝተኛ ከሆነ እኮ የሚሰጠው 50 ሺህ 60 ሺህ መጠበቅ አይጠበቅበትም። አሁን እነሱም እያሉ ነው፣ እባካችሁ ልቀቁን እያሉ ነው። አሁን ከዚህ በኋላ እንዋጋም ልቀቁን፣ አትሄዱም፣ ገና ነው ነፃ አልወጣንም ብሎ እያዟቸው ነው። ስለዚህ መንግስት ሰራተኛው ከ270 ታጣቂ ያለን ካሉት ምን ያህል ስራ የሌለው ብንለቀው ቦዘኔ ሆኖ ችግር ሊፈጥር ይችላል የሚለው ነው። እሱ ምናልባት ወደ 100,000 ከዚህ አይበልጥም። 100,000 ደግሞ ምን ማድረግም ይቻላል። አሁን እየተዘረፈ ያለው ወርቅ በማህበርን አደራጅተህ በማዕድና እንትኑ በፌዴራል ደረጃ ማዕድን የፌዴራል ስልጣን ነው። በዛው ስር በዛው ማዕድን ላይ እንዲደራጅ ማድረግ ይቻላል። የተወሰነ ደግሞ ከፌዴራል ከተለያዩ ባለድርሻ አካላትን ማቃለል ይቻላል። አንድ 50 ሺህ ብቻ ብታስቀራቸው እነሱም ይዘው ደፍሮ እንትን መሄድ አይችሉም፣ ወደ ጦርነት መሄድ አይችሉም። አሁን መንግስት ሰራተኛው እንዴት አድርገን ነው ወደ ስራ እንመልሰው የሚለው ከፌዴራልና ከባለድርሻ አካላትን መነጋገር፣ ይሄም አሁንም አልረፈደም። በእርግጥ ይቻላል። እንዴት አስተማሪ ትምህርት ቤት ተዘግቶ እኮ ምንም ጥቅም በሌለበት ትጥቅ ይዞ እዛ ከነሱም ታጣቂ ሆኖ ነው ጊዜ እየባከነ ያለው፣ የራሱ ጊዜም ያጠፋ ነው፣ የትውልድ ጊዜም እየገደለ ነው። ስለዚህ እነዚህ አስተማሪዎችን፣ ሐኪሞችን፣ ብዙ የቢሮ ሰራተኛዎችን መመለስ ይቻላል ከብር ውጭ ማለት ነው፣ ከድጎማ ከ DDR ድጎማ ውጭ ማለት ነው። ስለዚህ እነዚህ አለማድረጋቸው ትልቅ ፈተና እሱን የሆነው አሁን እነሱ ምን አሉ? በቃ አሁንማ ምን እያሰቡ ነው? የነበረ አቅምም ይመለስ እያሉ ነው። ከዚህ በፊት ተጋይ የነበረው ምናምን ይመለስ እያሉ ነው።
ምንድን ነው ይሄ ዝግጅቱ? እነሱን የመመለሱ ዝግጅት ምንድን ነው? ወዴት ለመሄድ?
ሲመልሷቸው ምን ብሎ ይሸውዷቸዋል? መሬትና ምናምን ሲሰጡ ስለሆነ DDR ም ሲደረግ ብር ሲሰጣቸው ስለሆነ ኑ ተመዝገቡ ብለው ይመዝግቧቸውና ከዛ ምን ያደርጋሉ? እስከዛም ግን ከዚህ ከ army ያችሁ ጋር ትቆያላችሁ ይባላሉ። አሁን መጨረሻ ላይ ምን ያደርጋል? ሰዎችን የሚጠብቁ መሬት ይሰጠናል፣ የ DDR ብር ይመጣል፣ ደግሞ ፕሮፓጋንዳ 400 500 ሺህ ይሰጣል የሚል ፕሮፓጋንዳ ይነዙና ሰውየው እሱ እየጠበቀ ይጠብቅ፣ መጨረሻ ላይ ወዴት እንደሚወስዱት አይታወቅም።
ግን የእነሱ ዝግጅት አሁን እንደ ምናልባት እንደ ፓርቲያቸውም ይሁን እንደ ግል እያያችሁ ያላችሁ እየገመገማችሁ ያላችሁት ለምንድን ነው ይሄ ሁሉ ዝግጅት? ባለፈው እንግዲህ ለረጅም ጊዜ ተዘጋጅተው እንግዲህ የሰሜን እዝን ላይ ከፍተኛ ጉዳት ፈጽመዋል። አሁን ለምንድን ነው የሚዘጋጀው? ብዘጋጅስ ከዚህ በኋላ አሁን እውነት የሀገር መከላከያ ሰራዊትን እንደ ከዚህ ቀደሙ አርዶ የፌዴራል ስልጣን ይይዛል ብሎ ያምናሉ?
አሁን እነሱም የፌዴራል ስልጣን እንኳን አሁን 2013ም የፌዴራል ስልጣን ለማግኘት አልነበረም። ምክንያቱም ይሄ እኮ የማይታሰብ ነገር ነው። እነሱ የሚፈልጉ ምንድን ነው?
የጉሬላ ተዋጊ ሆኖ ለረጅም ጊዜ መቆየት።
ጉሬላ ምንድን ነው ምስጢሩ?
ያ ምንድን ነው መሰልህ፣ የሆነ በሀገር የሆነ ለውጥ ይመጣል ብሎ ይጠብቃሉ እነሱ።
ምን አይነት ለውጥ?
አዎ፣ ለውጡ ምንድን መሰለህ? አሁን ለምሳሌ ወደ ምርጫ አካባቢ ስንሄድ ምናልባት ወይ ብጥብጥ ይመጣል ወይ የሆነ ብቻ እነሱ የሚያስቡ ምን መሰለህ፣ የሆነ በሀገር ላይ ትርምስ ይፈጠር ይችላል። ያኔ እኛ ከጉልበታችን ጋር ቀድመን ከሌሎች ኃይሎች ጥምረት ፈጥረን መንግስት ላይ እንገለብጣለን ነው የእነሱም ሀሳብ። የሆነ ግርግር የሚፈጠርበት እድል አሁን ምን ምን እየተዘጋጁ ነው? ፋይናንስ መጠናከር፣ የሰው ኃይል መጠናከር፣ ምናልባትም ከነሱም አብሮ የሚሰራ ኃይል ካለም ከውጭም የሆነ ሆነ ጋብቻ ማድረግ ያልተቀደሰ ጋብቻም ቢሆን መስራትም እየሞከሩ ነው። እነዚህም መሞከራቸው አይቀርም መቼም ካገኙ ከሱዳንም ይሁን ከምንም ይሁን ከምንም ይሁን ከግብፅም ይሁን ብቻ እነሱ አማራጭ ካገኙ ምናልባት ለዚህ ሁሉ ግን ተዘጋጅቶ እንደመቆየት የሚመስል ነገር የለም የሚል ይዞ ነው። ምክንያቱም ያለ ታጣቂ በአንድ ቀንም እነሱም በህግ ቁጥጥር ነው የሚያውላቸው። ማን? የትግራይ ህዝብ ራሱ፣ ህዝቡ ራሱ ስለሚጠይቃቸው ለህዝቡ መሸነፍ የሚችሉ የታጠቀ ኃይል ይዞ ነው። የታጠቀው ኃይል ደግሞ የራሳቸው የሆነ የጥቅም አደረጃጀት አላቸው። አንዱ 50 ሺህ ያገኛል፣ አንዱ 10 ሺህ ያገኛል። ስለዚህ 50 ሺህ የሚያገኘው ለ10 ሺህ የሚያገኘው ይጠብቃል። እሱ ከማዕድን የሚዘርፈው ማለት ነው። 10 ሺህ የሚያገኘው ደግሞ 5 ሺህ ወይም 2 ሺህ ለሚያገኘው ታጣቂ ይጠብቃል። ይሄ የአደረጃጀት ስልት ነው። በዚህ ደረጃ ነው እንግዲህ ታጣቂ ይዞት ያሉ እነሱ። ከዛ መንግስት ሰራተኛ እንዳይወጣ የሚያደርጉትም ለዚህ ነው። ምክንያቱም በሂደት የተታገሉት እድል እንትን ትግል ድል እንትን አላሸነፍንም፣ የምናሸንፍበት ጊዜ መጠበቅ አለብን የሚለው ፕሮፓጋንዳ ደግሞ በዚህ ላይ እነሱም ይነግራቸዋል ማለት ነው። ስለዚህ እነዚህ ያስበው ምንድነው ቀን እየተጠባበቁ ነው። ምናልባት ደግሞ በቃ በጉሬላ ደረጃ መቀጠል እንችላለን ማለት በተዋጊ የሆነ እንደዚህ አለ አይደለም፣ እነዚህ ኮንጎ፣ ሶማሊያ ምናምን አለ አይደለም፣ እነዚህ እዛ ውስጥ እኮ ወንጀለኞች አሉ። እነሱ የሚያንቀሳቅሷቸው በማዕድን የሚዘርፉ በተለያየ ወንጀል የተሰማሩ ለእነሱም ጥበቃ የሚሆኗቸው ምስኪን ምንም የማያውቁ ታጣቂዎች ናቸው። ስለዚህ ጀነራሎችን፣ ካድሬዎችን ከተጠያቂነት ነፃ ለማድረግ የእነዚህ ታጣቂዎች ተጠያቂነት ነፃ ለማድረግ የእነዚህ ታጣቂዎችን ያስፈልጋቸዋል። እነሱም የእነሱም ጥበቃ ሆኖ የእነሱም የማፊያ ቡድን ሆኖ መቀጠል ነው።
ማፊያ ቡድን ማለት ነው። ህወሓት ከዚህ ቀደም በተደጋጋሚ ጊዜ ህወሓትና የትግራይ ህዝብ አንድ እንደሆነ ይናገራል እና በቅርቡ የምንሰማው አሁን ቅድም እንደተናገርኩት ጦርነቱን እኛ አይደለንም የጀመርነው ህዝቡ ነው የጀመረው የሚል ክህደት አምጥተዋል እና ስለዚህ ለትግራይ ውስጥ እነሱ ተፈጸመ ለሚሉት ጄኖሳይድ ተጠያቂው ህዝብ ነው የሚል አይነት አንድምታ ይመስላል። ስለዚህ አሁን እኛ አይደለንም ይህንን ያመጣ ነው፣ እልቂቱን ራሱ በራሱ ነው ያመጣው ብሎ ራሳቸው ቀስቅሰው ይህንን ነው ያመጡት። ስለዚህ የትግራይ ህዝብ ደግሞ አሁን አንዳንድ ጊዜ ለምሳሌ የጌታቸውንም ቡድን አንፈልግም፣ የደብረ ጽዮንንም ቡድን አንፈልግም፣ ሌላ የፖለቲካ ፓርቲ ይመስረትልን የሚል በመድረኮች ላይ ሲናገሩ ተሰምቷል በቅርብ ቀን። ህዝቡ ላይ ይሄ አሁን ለምሳሌ ለህዝብ መንግስት እንጂ የግድ የራሴ የሚለው የፖለቲካ ፓርቲ ያስፈልገዋል ወይ? ይሄ በየትኛው ሀገር ተመክሮ ነው ይሄ የሆነውና ህዝቡ እንደዚህ አይነት ስነ ልቦና ውስጥ እንዲገባ አድርጎታል? እና ህወሓት ከዚህ አይነት ስነ ልቦናስ ህዝቡ እንዴት መውጣት አለበት? ማን ምን ማድረግ አለበት ብሎ ያስባሉ?
አሁን ምን መሰለህ፣ አሁን የምትለው ሶስተኛ አማራጭ የመጣው መጀመሪያ ሁሉም መጀመሪያ በቃ ህወሓት ህወሓት ነው ተባለ። ጊዜያዊ አስተዳደር ከተፈጠረ በኋላ እንደምታየው የትም ከተማ ጊዜያዊ አስተዳደር ለመደገፍ ሁሉም ተዘጋጅተዋል። ሽሬም አይተዋል። የተወሰኑ የህወሓት ጥቅመኞችን ቢጮሁም የጊዜያዊ አስተዳደር ድክመት ነበረ። ያ ድክመቱ ምንድን ነው? እንዳም አንድ የጊዜያዊ አስተዳደር ስብሰባ አድርጎ አቶ ጌታቸው አንድ የጊዜያዊ አስተዳደር ካድሬ ነግረዋል። ምንድን ነው፣ አንተ ፕሬዚደንት ነህ፣ የክልሉ ተጠሪ ነህ። እንዴት ዝም ብለህ እኮ መሄድ አልነበረብህም። ፕሮቶኮል አለ እዛ፣ ጸጥታው ምን ይመስላል፣ እነዛ የሚገቡ ሰዎች አሁን ለምሳሌ ጠቅላይ ሚኒስትሩ እንኳን በዚህ በፌዴራል ደረጃ እንትን ሲያደርግ እኮ ሁሉም ጤናማ ስለሆነ አይደለም፣ የጸጥታ መዋቅር አለ የሚያጣራ፣ ምናልባት እዛ ገብቶ ሌላ ተልእኮ ያላቸው ሰዎች እንዳይገቡ ማድረግ ማለት ነው። ይህን የፕሮቶኮል ያካሄድ ጉዳይ ነው እንጂ ህዝቡ እኮ በጣም በጸጋ ተቀብሎ ነበር ብሎ ጠየቀው። ከዚህ በኋላ ሊደገም አይገባም አለው። አየህ፣ ስለዚህ ህዝቡ ለጊዜያዊ አስተዳደር ለመደገፍ በቃ ለጻድቃን ፎቶን ሰርቶ ልክ በቃ ለውጥ እንፈልጋለን፣ እነዚህ የእኛ መሪዎች ናቸው፣ ከዚህ ውጪ ያላችሁ አርፋችሁ ተቀመጡ ብሎ ወጣቱ ሁሉም ቲሸርትም አዘጋጅቶ ሲጠብቃቸው እነሱም በጠበቁት ልክ ብቃታቸው ተመጣጣኝ ሆኖ አልተገኘም። አሁን ምን አደረገ? ለዚህ ሲደግፍ በዛ መጨረሻ በጣም የሚገርም ነገር በጣም የጊዜያዊ አስተዳደሩ የነጌታቸው ደጋፊ የነበሩ ከአንዳንድ አካባቢዎችን ሸሽቶ ሌላ ቦታ ነው ያሉ፣ ወደዚህ አካባቢ የመጡ ምናምን ያሉ ምናልባት እያሳደዷቸው የነ ደብረጽዮን ቡድን ማለት ነው። ስለዚህ በቂ ሆኖ ስላላገኙ ነው ትልቁ ችግር። አሁን ወደ ሶስተኛ ምርጫ ያመጡ። ሶስተኛ ምርጫ ምን አሉ? በቃ ከዚህ በኋላ ህዝቡ ማመፅ አለበት፣ ህዝቡን አምጾ እነሱም ከጥቅም ውጭ አድርጎ የራሱ አስተዳደር ይፍጠር የሚል ውሳኔ almost ወደዚህ አስተሳሰብ የመጣ፣ አቅም አለው የለውም እሱ ሌላ ጉዳይ ሆኖ ማለት ነው። ለምን እነ ደብረጽዮን ቦታ አሳጥቷቸው ነበር። በቃ ደብረጽዮን ስብሰባ ማካሄድ እነዙ የነሱ ካድሬዎችን በቃ እንዳይሰበስቡ፣ እኛ እናንተ ህገወጥ ናችሁ ብሎ ለውጡ የሚፈልገው ከነዛ ቆመ። እነሱም ደግሞ ከስራቸው ያሉ የነ ደብረጽዮን የጸጥታ መዋቅር፣ በነጌታቸው ውስጥ ያሉ የጸጥታ መዋቅር የሚሰሩ ለማን ነው? ለነ ደብረጽዮን ነው የሚሰሩ። ከዛ ለነጌታቸው የሚደግፉ ልጆች የሚደግፋቸው ጠፋ። እንደፈለጉ ሲያሳድዷቸው ፖሊስም ራሱ ጎትቶ ያስራቸዋል። እንደገና እንዴ እያሳደደ ያስራቸዋል። እንዴ ፖሊስ እኮ የጊዜያዊ አስተዳደር ደሞዝ እየተቀበለ እንዴት እኛ ያሳዳል ሲል ለካ በሱ ስር ያሉ የነ ታደሰ ወረደ፣ የነ ፍስሐ ኪዳን የሚባሉ እነዚህ ዋና የነ ደብረጽዮን አጃከር ናቸው፣ የነሱ መሳሪያ ናቸው። ስለዚህ ህዝቡ ይሄ ተስፋ ቆረጠ። ስለምናደርግ ሁለቱም ይወገዱ የሚል መጣ። ሁለቱም ለመዋገድ ፌዴራል መንግስት የሚረዳን ከሆነ ከፌዴራል መንግስት ጋር ተግባብተን የራሳችን አስተዳደር እንፈጥራለን። ፌዴራል የማይረዳን ከሆነ ግን ከሚመስለን ኃይል ሆነን ለእነዚህ ማስወገድ አለብን የሚል ውሳኔ ደርሷል። አሁን ህዝቡ አማራጭ የለም።
ከዚህ ቀደም በነበረን ቃለ መጠይቅ እዚህ ላይ TPLF ከወራሾቹ እጅ እንዳይወጣ የማጣጣር ስራ ነው እነ ሞንጆሪኖ እና ደብረ ጽዮን እያደረጉ ያሉት ብሎ ነበር። በአሁን ሰዓት ቡድኑ የነ ደብረ ጽዮን ማለት ነው በክልሉ እያደረገ ካለው ጊዜያዊ አስተዳደር ማዳከም አንጻር በትክክል ውርሱን እያስመለሰ አይመስሎትም? እንዴት እያዩት ነው?
አዎ፣ ውርሱ እያስመለሰ ነው። ግን ውርሱ ዋስትና ያለውም አሁን እነሱ የፈራጅ አስመልሰዋል። ምንም ጥያቄ የለውም። አንድ ነገር እኮ እጅ ላይ ማስገባት ትችላለህ። ዘላቂ ዋስትና ግን ያስፈልጋል። አንድ ቀን ባለቤቱ ገፍትረህ ቤቱ የራሴ ነው ልትል ትችላለህ። ግን ብዙ ነገሮችን አሉ፣ የህግ ጉዳይ፣ የመዋቅር ጉዳይ፣ ብዙ ነገሮችን አሉና እነሱም ተቆጣጥረዋል። በምንም ጥያቄ የለውም። አሁን ለምሳሌ የሚልህን ዋናው የፖለቲካ ምንጭ የሚባለው ማዕከላዊ ዞን ነው። በትግራይ ውስጥ የፖለቲካ ትልቁ ምንጭ የሚባለው እነሱም ጨምሮ የህወሓት ሰዎችን ጨምሮ ከማዕከላዊ አካባቢ ነው የመጡት። በተፈጥሮም የሆነ እንትን አለው፣ የፖለቲካ aspect ኡ እዛ አካባቢ ትንሽ ውስብስብ ያለ ነው። የፖለቲካ አውዱም የሆነው ማዕከላዊ ነው። እነሱም በእጃቸው ነው ያለው። የኢኮኖሚ ምንጭ ደግሞ መቀሌ፣ ከከተማ መቀሌ ነው። ከገጠርና ከከተማው ደግሞ ቀጥሎ ሽሬ ነው። እነዚህ ሶስት በእጃቸው ላይ ነው። ትልቁ የፖለቲካ ምንጭ የምንለው ማዕከላዊ በእጃቸው ነው። ትልቁ የኢኮኖሚ ምንጭ የምንለው ሽሬ በእጃቸው ነው። ቀጥሎ ከከተሞችን የተሻለ የኢኮኖሚ ምንጭ አለው የሚባለው መቀሌም እንዳልከው በራሳቸው በህገወጥ ምክር ቤት አድርጎ የሾሙት እንትን አለው፣ ከንቲባ አለው። አሁን ተቆጣጥረዋል። እነሱም የቸገራቸው ግን ምን ያህል ይቀጥላል ይሄ፣ ፌዴራልስ ምን ያርግ ይሆን ይችላል፣ ጊዜያዊ አስተዳደሩ ከፌዴራል ያብር ይሆን፣ ምን ይሆን የሚለው ግን ጥያቄ አላቸው። አሁን ተቆጣጥረዋል፣ ግን ዋስትና ነው አሁን እየሰሩ ያሉ ዋስትና። አሁን እንደኛ አይነት አንዳንድ ፓርቲ ደግሞ ምን እያለው ጊዜውን ያለፈ ብቻ ሳይሆን ከድሮ ጀምሮ 87 ዓመተ ምህረት ህገ መንግስቱ ሲቋቋም የህወሓት ታጋይ የነበሩ ምክር ቤት ብሎ ያቋቋማቸው፣ ምክር ቤት ማለት ግን እንዳው በሰለጠነ ዓለም በሁለት በሁለት ዓመት ፍቃዳቸው የሚያሳድሱ ናቸው። ለምሳሌ አሜሪካ ሁለት ምክር ቤቶች፣ አዎ፣ የህዝብ ይሁንታ ያስፈልጋል በየ2 ዓመቱ። ለምሳሌ አሜሪካ ሁለት ምክር ቤቶች አሉ። የታችኛው የህዝብ ተወካይና የላይኛው ሴኔተር የሚባሉት ኮንግረስ አብሮ የሚያቋቁሙት በየ2 ዓመቱ ነው የሚታደሰው። የህዝብ ፍቃድ ካላገኙ አይቀጥሉም። ስለዚህ እነዚህ የ30 ዓመት ካድሬዎችን የህዝብ ተወካይ አይደለም ብለን የምንከራከራቸው ሰዎች አለን። ምናልባት ይሄ ደግሞ ህዝቡ እየገባው ይሄ አይወክለንም የሚል መንፈስ እየመጣ ነው። ስለዚህ እነዚህ ጥያቄዎችን ምናልባት ህዝባዊ አመፅ ሊያነሱብን ይችላሉ። ይህን በምን safe እናድርግ፣ በምን guarantee እናምጣ፣ በምን መልኩ guaranteed የምናደርገው፣ የወረስነው በምን መልኩ ነው ዋስትና የምንሰጠው የሚለው ነው ጥያቄያቸው እንጂ ትክክል ነው፣ ወርሰዋል። ምንም እኮ ጥያቄ የለም። አሁን ጌታቸው ይሄ ህገወጥ ነው፣ ትክክል አይደለም፣ እርምጃ እንወስዳለን ይላል። ከማግስቱ ማን ነው የሚወስደው? ታደሰ እኮ ነው የጸጥታ አጠቃላይ army ውም ፖሊሱም ምናምን ሁሉም የሚቆጣጠረው፣ ከእነሱም ጋር ከጀርባ በኋላ እየወሰነ የሚያድረው። ምን ነው ግን ምንድን ነው ምናልባት ከውስጥም የተነሱ ጥያቄዎችን አሉ፣ የወጣቶች ጥያቄ፣ ከውጭም እንደኛ አይነት ከነሱም ጽኑ ልዩነት ያለን፣ ጽኑ ማለት የቆየ ልዩነት ያለን ሰዎች አለን፣ ፓርቲዎችን አሉ። እንደዚህ ደግሞ ትንሽ ስጋት አላቸው። ስለዚህ እነዚህ አንድ ላይ ተሰብስቦ ፌዴራል መንግስትስ ምን ውሳኔ ይወስን ይሆናል የሚል ጥያቄዎችን ብቻ ነው ያልተመለሱ እንጂ ወንበሩ ተቆጣጥሮታል። ለምሳሌ በቀበሌ የጀመረው ምክር ቤት ዛሬ ደግሞ መጨረሻው ይባስ ብሎ ምንድን ነው ያለው? የክልል ምክር ቤት አልፈረሰም፣ በዚህ ላይ እጁ የሚያስገባ ካለ እርምጃ እንወስዳለን ማለት ጀምረዋል በመግለጫ ደረጃ። አየህ ምን ማለት ነው? ጊዜያዊ አስተዳደሩ አይሰራም የነበረው ለ30 ለ40 ዓመት ስንጠቀምበት የነበር መዋቅር እሱ ዛሬ መንግስት ነው ብሎ በአደባባይ ተናግረዋል ማለት ነው። ስለዚህ ተቆጣጥሮታል። ትልቁ ጥያቄ የሆነባቸው ዋስትናውስ sustainable ነው፣ በዚህ መቀጠል ይችላል፣ ያሉ ተቃራኒ ኃይሎችን፣ ተቃዋሚ ኃይሎችን፣ እዚህ አካባቢ ያለ ስሜት የህዝቡ ተቃዋሚ አመፅ ስሜቶችን አሉ። ምናልባት የህዝብ እምቢተኝነት ምናምን ሊከሰት ይችላል የሚል ስጋት አለ። በዚህ ላይ ደግሞ ፌዴራል የወሰነ ነገር ካደረገ ወይም ደግሞ ጉልበትን ከጨመረባቸው እኛ ሊያሸንፉን ሊቀሙን ይችላሉ መልሶ የሚል ነው እንጂ አሁን የሄድበት በቀበሌ የጀመረው እስከ ክልል ምክር ቤት የመቀሌ ከንቲባ መቀየር ማለት እኮ ምን ማለት ነው? Almost ጣሪያ ላይ ደርሰዋል ማለት እኮ ነው።
እነኚህ ቡድኖች አሁን በዚህ ሁኔታ እንግዲህ የአንድ ወገን ለዛውም የውርስ አስመላሽ ወገኖች እንደ ከዚህ ቀደሙ 27 ዓመት ህዝቡ ላይ ያልተገባ ነገር ሲያደርጉ የነበሩት በዚህ ሁኔታ አሁን sustain አድርጎ ይቀጥላሉ ብሎ ያምናሉ? የነ ደብረጽዮንና የነ ሞንጆሪኖ፣ የነ ታደሰስ ሰራዊቱን ከጊዜያዊ አስተዳደር እጅ ማውጣት ኪሳራ የለውም ብሎ ያምናሉ? እንደው እንደ አጠቃላይ በዚህ ሁኔታ ያዋጣቸዋል? እንደ ከዚህ ቀደሙ ህወሓት አምባገነን ሆኖ አገሪቷ ላይ ፈላጭ ቆራጭ መሆን ይችላል? የፌዴራል መንግስትስ በዚህ ሁኔታ ዝም የሚላቸው ይመስሎታል?
አሁን ምን መሰለህ እነሱ እያሰቡ ያለው ብዙ ጊዜ miscalculation የሚሉ political ነው የሚከተሉት። ብዙ ጊዜ የተሳሳተ ነው። አሁን ለምሳሌ በኢትዮጵያ ሲከተሉ የነበር calculation ራሱ ዋጋ አስከፍሏቸዋል። በእርግጥ ተጠቅመዋል። 27 ዓመት መግዛት ቀላል አይደለም። ነገር ግን እነሱ ምን መሰለህ አሁን ስሜት ላይ በሽንፈት ላይ ስላሉ ትንሽዬ እድል ካለች እንደ ትልቅ እድል አግዝፎ ነው የሚያዩት እነሱ። ለምን የተሸነፈ ሰው ትንሽ እድል ሲያገኝ በቃ ትልቅ ተስፋ ነው የሚሆነው። Plus ምን አማራጭ ሳላቸው ነው ዋናው ነገር። ከስልጣን ውጪ ሌላ አማራጭ የላቸውም። ለምን ላለፈው 50 ዓመት በክልሉ የተፈጸመው ግፍ ምናልባት ዓለም ላይም ትንሽ እነሱም ከነሱ ውጪ ክልሉ ሲሆን ምናልባት ዓለም ሌላ የወንጀል ታሪክ ማንበብ አይችልም። ታሪኩ ሁሉ ከ67 ዓመተ ምህረት ጀምሮ የተፈጸመው ግፍ የዓለም record ይዛል ማለት ነው። በሰው ልጅ የተፈጸመው ግፍ እነዚህ እነ ሩዋንዳ እነ ምን እነሱ ምንም እንዳው ከዚህ በታች ናቸው ማለት ይቻላል። ምክንያቱም እነዚህ ያላቸው አማራጭ ምንድን ነው? የነዚህ ገመና የነዚህ ሁሉ ኃጢአታቸው መሸፈን የሚችሉ ስልጣን ብቻ ይዞ ነው። ስለዚህ የአንድ ዞን ስልጣን እንኳን ራሱ አይንቋትም። እሷ ምና ታዋጣለች። የእነሱም ካድሬዎች እዚያ safe ያድርጋሉ። አሁን ለምሳሌ አንድ ካድሬ ነበር የእንትኑ የሞንጆሪኖ ዘመድ ነው። አሁን ሽሬ አካባቢ ሰዎችን በግለሰብ መንግስት ባይኖርም በግለሰብ ደረጃ ገድለነው እንጠፋለን ማለት ጀምረዋል። ሽሬ አካባቢ ደግሞ ትንሽ ህዝቡ ትንሽ እንትን ነው፣ ደፋር ነገር ነው፣ ጀግናም ነው። ምናልባት ስላልተደራጀ ነው እንጂ ለነሱም አይደለም ሌላ መመከት ይችላል። ከዛ ምን አሉ፣ ይሄ ሰውዬ እንገድለዋለን ብሎ ሲፎክሩበት ቀጥታ ሸሽቶ ወደ አክሱም መጣ። የህወሓት ብሎ እንደገና የዞን አስተዳደር ነህ ብሎ እዛ አስቀመጡት። አሁን ያኛም አለ ጊዜያዊ አስተዳደር የሸመው ያኛም አለ፣ ግን ደግሞ እንደፈለገ ህዝቡ የሚሰበስበው የዚህ የሞንጆሪኖ ዘመድ አሁን ከሽሬ የመጣ ሰው ነው ማለት ነው። አሁን አየህ አንድ ዞን እንኳ safe ሲያደርጉ ካድሬዎቹን እዚያ አምጥቶ safe አደረጉ ማለት ይቻላል። ስለዚህ እነሱም የአንድ ቀበሌ ስልጣንም አይንቁም። ለምን at least እዛ መደበቂያ ትሆናለች። ስለዚህ አየህ እነሱም አንተ የምትለው አሁን ለምሳሌ በሀገር ደረጃ ስልጣን ይዛሉ። እንዴት ይዛሉ? እነሱ ብዙ የሚመራ ጭንቅላት አለ? ምንም በየትኛው ጭንቅላት ደርቀዋል እኮ እነሱ። ምንድን ነው ግን አንድ የተቆጣጠሩት ማህበረሰብ አለ። በታጠቀው ኃይል፣ በኢኮኖሚ፣ በተለያዩ የተሳሳተ ፕሮፓጋንዳ የተቆጣጠሩት በዛ ውስጥ ብቻ በህዝቡ እየነገዱ ህይወታቸውን ማስቀጠል ነው።
ይህንን ነገር ለማስቆም ለምሳሌ አሁን እናንተ እንደ ፖለቲካ ፓርቲ ድርጅት ወይንም ደግሞ የትግራይ ምሁራኖች ምንድን ነው ስራ እየሰራችሁ ያላችሁት ነገር? ለምሳሌ በተጨባጭ ህዝቡን ከነሱ ፈልቅቆ የማውጣት ስራ ይሄ ነው የሚባል ነገር ለምሳሌ በተጨባጭ የሰራችሁት ነገር ወይንም እየሰራችሁ ያላችሁት ነገር ምሁራኖቹ ምን እያደረጉ ነው? ምናልባት አንዳንድ ጊዜ ዲያስፖራዎች በገሃዱ ዓለም ያለውን ነገር የማወቅ ችግርም አለባቸው። ለምሳሌ እነሱ ከውጭ የሚሰሙት ሌላ ነው፣ እዚህ መሬት ላይ ህዝቡ ላይ እየደረሰ ያለው ነገር ሌላ ነው። ግን እናንተ በተጨባጭ ያለውን ችግር የምታውቁ አካላት ወይንም በክልሉ ያሉ ምሁራኖች ምንድን ነው እያደረጉ ያሉት?
አሁን የጉልበት የሚዛን ጉዳይ ነው፣ የአቅም ጉዳይ ነው፣ አለመመጣጠን ነው እንጂ ሁለት አይነት ምሁር ሁለት አይነት እንትን ያለው። ለምሳሌ ሁለት አይነት ምሁር ነው ማለት አንዱ የህወሀት መሳሪያ ሆኖ የግድ በህወሀት ፍቃድ ብቻ የተማረ አለ።
አድርባይ ማለት።
አዎ፣ አደርባይ ነው፣ አደርባይ ነው፣ ለሆድ አደር ነው። ስለ ህዝቡ ብዙም አይጨነቅም። የሆነ ጽሁፍን ያቀርባል፣ ህዝቡን ያታልል፣ የወናብዳል፣ ከዛ ደግሞ ወደ ውጭ ይሄዳል። እንደዚህ አይነት ምሁራት አሉ፣ ምሁራን አሉ እዛ ክልል። እነሱም ትልቅ ፈተና ሆነዋል አሁን ለማህበረሰቡ። አንዳንዱ ግን ከተኛበት ነቅቶ እየተናገረ ነው። ትልቁ ችግር ግን ምንድን ነው? አሁን በግላጭ እውነተኛ ምሁራን ምን እያሉ ነው? DDR ይተግበረልን እያሉ ነው አሁን ምሁራን። ለምን ይሄ ኃይል ማስወገድ ምን እንችላለን? በሀሳብ ደረጃ የለውም፣ ሀሳብ የለውም። በነገራችን ላይ እንኳን ከአንዱ የተማረ ወይም ደግሞ በፖለቲካ ለሚሳተፈው ኃይል ተራ ገበሬም እንኳ ማሸነፍ የሚችልበት መንፈስ የለውም፣ ሞራል የለውም። ምክንያቱ ታሪኩም አይፈቅድም፣ እውቀቱም አይፈቅድም። ትልቁ እሱ ሴራና ኔትወርክ ብቻ መስራት ነው። በኔትወርክና በሴራ ሰውን ማፈን ነው እና DDR ይተገበርልን። ይሄ ለመተግበር ደግሞ እዚህ ላይ ኃላፊነት የወሰዱ እንደ አፍሪካ ህብረትና የፌዴራል መንግስት ሌሎችን ኃይል እዚህ ይተባበሩን። DDR ሲተገበር ግን እነሱ politically በአንድ ቀን እናስወግዳለን የሚል መንፈስ ገፍቶ መጥተዋል። እነሱ ደግሞ ይህን ስለማያውቋት ምን አደረጉ? አሁን የምትለው ሶስተኛ ዙር፣ አራተኛ ዙር ፓራካው እንዲያሰለጠን ነው። ለምን? ለማፈን። አሁን በጣም በሚገርም ነገር በጫካ በነበሩበት ዘመን ባዶ ስድስት የሚሉት እስር ቤት አላቸው። ይሄ ማለት ያው እንግዲህ የሰማይ ሲኦል የሚያስንቅ ማለት ነው። ማለት አንድ ሴት እንኳን በቅርብ ጊዜ ስትናገር ሴት ልጅ ናት። ጓደኛው አብሮ ሲሄዱ ቀደም ሲል መቀሌ ላይ በመኪና ገጭቶ ገደሏትና ከዛ ልጇ ተረፈች ጓደኛዋ። የእሷ ምስክርነት እንዳትሰጥ ተብላ ወደ እስር ቤት የገባችበት፣ እኔ በዚህ በምኖርበት መቀሌ ከተማ ይሄን አይነት እስር ቤት መኖር ራሱ በጣም ነው ያዘንኩት አለ። ወደ ሊቢያ ምናምን ብትሄድ በዚህ ደረጃ ያስሩን። አየህ፣ እነዚህ ሰዎች ምን እያደረጉ ነው? አሁን የታጠቀው ኃይል ከውጭ አለ፣ ከውስጥ ደግሞ የእነሱ መሳሪያ የሆነ በህግ ለምሳሌ በፍትህ በፍርድ ቤት ያስቀመጡት አለ። ሊፈርድብህም ይችላል፣ ውሳኔም ሊሰጥ በብይን ሊሰጥ ይችላል። ባይበይንም በጉልበት ወስዶ የሚያፍኑ ድህንነቶች ለምሳሌ እነ ጌታቸው አሰፋ ምናምን የሚወሩት ድህንነት በየከተማው አለ። እነሱም ያፍንህና እዛ እስር ቤት ትገባለህ። ከዛ ጠያቂ የለም። ከዛ የይግባኝ መብቱ አልተከበረም። ፌዴራል መንግስት አሁን የፍርድ ቤትና የፍትህ ተቋማትና የዲሞክራሲ ተቋማትን ጊዜያዊ አስተዳደሩ ለመቆጣጠር መብት የለውም። ለምን? ምክር ቤት የለም የህዝብ ተወካይ። የዲሞክራሲ ተቋማትን ተጠሪነቱ ወደ ህዝብ ተወካዮች ነው። ስለዚህ እስከዛ በአደራ መያዝ ያለበት ማን ነው? የፌዴራል መንግስት ነው። እሱ እንኳን በተለይ ፍርድ ቤት ደግሞ ምን መሰለህ፣ በውክልና ብቻ ነው ፌዴራል ክልል የሚሰጠው። ውክልና ደግሞ ሲፈቅድ ብቻ ነው፣ ያው ያለው ሁኔታ ጥሩ ነው ሲል ብቻ ነው። ውክልና አንስቻለሁ ብሎ ፌዴራሉ በሱ ስር ማድረግና የክልል ዳኞችን መሸም እየቻለ ለጊዜው አስተዳደር ሲሰጠው ይሄ ትልቅ ዋጋ እያስከፈለ ነው። ስለዚህ የምትለው የእኛ ትግልና ብዙ አንዳንድ በጣም የገባቸው ምሁራንን ወደ ፍሬ እንዳይቀየር ትልቅ ጉልበት በታጣቂ ኃይል አለ። ትልቅ ጉልበት በድህነት በውስጡ የተሰወረ ኃይል አለ። አደራይ ምሁር ደግሞ አለ። እንደገና ከነሱም ጋር ገንዘብ የሚከፈለው እንዳልኩ በአመት እስከ 1 ትሪሊየን የሚገመት ከክልሉ የሚያመነጩት resource አለ። ይሄ ምን ይደረግ ነው?
መልካም። እስቲ እንደው አንድ ሁለት ደቂቃ ልስጠዎትና ሰዓታችንም ስለሄደ ምንድን ነው የመፍትሄ አቅጣጫ መሆን ያለበት? እንዴት አድርገን ነው የትግራይ ህዝብን ልንታደግ የምንችለው የምለውን ነገር አንድ ሁለት ደቂቃ።
እሺ፣ በቃ እሱ ነው ዋናው መፍትሄው። እናስብ ከተባለ አሁን ምን መሰለህ፣ የችግር መፍትሄ ተብሎ የታሰበበት የፕሪቶሪያ የሰላም ስምምነት ነው። እሱ ደግሞ ባለቤቶች አሉበት። የአፍሪካ ህብረትና ሌላ የውጭ ባለድርሻም አሉ፣ ፌዴራልም አለ። ይሄ primarily መስራት ያለበት የህግ መዋቅሩ መቀየር ነው። አሁን ሰነድ መሰን እንትን አለበት ዳኛው ምናምኑ የሚባል እነዚህ የዲሞክራሲ ተቋማት ለምሳሌ ፖሊሶችን አሉ። እኛ መከላከያ እንወጋም ስላሉ ደሞዝ ተከልክሎ እስካሁን አሉ። 300 400 እንዳም ከሰዋል። አሁን የእንባ ጠባቂ ምናምን እኛ መከላከያ እነሱም ሲያጠቁ እኛ እናጠቃ መከላከያ እሱ እኮ የሀገር ጠባቂ እንጂ ከኛ ጋር ምን ጸብ አለው ብሎ፣ ስለዚህ ከኛ ጋር ስላልቆማችሁ ብሎ ደሞዝ ጊዜያዊ አስተዳደር እንኳን ሊፈታላቸው አልቻለም እስካሁን አሉ አይደለም። ስለዚህ እነዚህ ሰዎች እንዴት እነዚህ ፌዴራል ችላላቸው እነዚህ ማስገባት የሚቻልበት እድል ነው። Overall ግን DDR የሚለው መምህሩ፣ ሐኪሙ፣ ምናምኑ ሁሉም ነገር እዛ ነው ያለው አይደለም። አንድ ማህበራዊ ኢኮኖሚያዊ እንቅስቃሴው ያቀዘቀዘው የአምራች ኃይሉ በሙሉ በዛው የታጠቀው ኃይል ስላለ ነው። ሁሉም ማምረት የሚችል ወጣት ነው አይደለ ወደ እዛ የሚገባው። ስለዚህ የተማረው ያልተማረው ሁሉም energetic የሆነ ሊያመርት የሚችል ኃይል እዛ ስላለ ያ ኃይል መበተን የሚቻልበት በፕሪቶሪያ ውል ስምምነት መሰረት ከባለድርሻ አካላትን መስራት፣ ይሄ ምንም አማራጭ የለውም። ነገ ወደ ጦርነት ከገባን የምናጠፋ ወጪ በአት ቢሊዮን ነው። ዛሬ ለ DDR ብለን አስተባብረን የምንሰራው ግን በጣም አንድ አዋጭ ነው፣ ዘላቂ መፍትሄ ነው የሚሆነው። ሁለተኛ የምናወጣው ወጪም ትንሽ ነው በእርግጠኝነት፣ ምክንያቱም ብዙዎቻቸው ወደ ስራቸው ነው የምንመልሳቸው። የተወሰኑ ካሉ ደግሞ በሂደት ከባለድርሻ አካላት ሆነን መቋቋሚያ እየሰጠን መበተን እንችላለን። ምክንያቱም ምንም ጥቅም የለውም። ልጆቹም ጊዜያቸው የዩኒቨርሲቲ ተማሪዎች ይላሉ እዛ በሚገርሙ ነገር ተማሪዎች የ elementary ተማሪዎችም ጭምራሉ፣ የ high school ተማሪዎችም ጭምራሉ። ይህ ጊዜያቸው እየባከነ ነው። ነገ የሀገር አደጋ ሊሆኑ ነው። ቢማሩ ግን ለሀገር ጸጋ ይሆናል። ለዚህ መስራት ምንም የቅድሚያ ቅድሚያ ነው። አሁን
መልካም፣ እንግዲህ ከልብ አመሰግናለሁ። ሰፊ ማብራሪያ ሰጥተውኛል። በድጋሚ በራሴና በኢሳት ነጻ የህዝብ ሚዲያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን ለዛሬ ያዘጋጀነው እሳት ዕለታዊ ዝግጅት በዚህ ላይ ተጠናቋል። ስላዳመጣችሁን ስለተከታተላችሁን ከልብ እናመሰግናለን።